ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በቃ ልጅቷ ለመለከፍ ብላ ማትለብሰው አይነት ልብስ የለም። ሁሉም የመንገደኛ የሚመለከተው አይኑ የሚያርፈው አንድ ቦታ ላይ ነው። ቆንጆ ነው፣ ጥሩ ነው፣ ያምራል ምናምን ይሏታል። እቺ ልጅ መንፈሳዊ ሕይወት ውስጥ ሆና ወደ መንፈሳዊ ሕይወት መጥታ ከሆነ ጊዜ ከሆኑ ዓመታት በኋላ መጾም፣ መጸለይ፣ መስገድ ስትጀምር በህልሟ የማታየው የሰፈር ጎረምሳ የለም። በየተራ እየመጡ እየተፈራረቁ በእንቅልፍ ልብ ይገናኟታል። ምንድን ነው ይሄ ብላ ልታማከረኝ ስትመጣ ወይ ከእነሱ ጋር አብረሽ ያደርሽበት ሁኔታ ካለ፣ ኧረ እኔ ከማንም ሰው ጋር አላደርኩም አለች። እሺ ጥሩ ጥሩ የለበስሽ ባጠገባቸው ታልፊ ነበር ስላት ጊዜ መለከፍ በጣም ወድ ስለነበረ ባጠገባቸው አልፋ ከእነሱ አይን የመጣ በማየት ነው። Porno ማለት ይሄ ነው። የ screen ቡዳ ማለት ነው። ፖርኖግራፊ ማለት የ screen ቡዳ ይባላል። በማየት የሚገባ ነው። ለዚህ ነገር የዳረጋት ምንድን ነው? ይሄ ነው ነው የምትለው። በቃ ይሄን እያየሁኝ እንዲያውም ልፈታው ሁሉ አስቤ ነበር አለች። እና ምንድን ነው ምኑን አይቼ ነበር ያገባሁት?
ለዛ ነው አንጎላችን በተፈጥሮ neuroplasticity የሚባል ነገር አለው። Neuroplasticity ማለት ምንድነው? Synaptic connection ይጨምራል። አሁን ለምሳሌ ጥሩ ነገር የምናደርግ ከሆነ ኃይል ጉልበት የአንጎላችን ጉልበት በዛው ልክ ነው rewire እያደረገ የሚጨምረው። ለምሳሌ የሆነ ጥናት የምናደርግ ከሆነ የመጀመሪያ ጊዜ እንዳደረግነው አይደለም ሁለተኛው ጊዜ የሚሆነው። በጣም ቶሎ በፍጥነት ይረዳል ያን ነገር፣ በጣም ቶሎ accomplish ያደርገዋል ማለት ነው፣ ይሰራዋል። መጥፎም ነገር ሲሆን በዛው ልክ ነው የሚያደርገው። In negative way እንደዛ ነው የሚያደርገው። ቶሎ ቶሎ አምጣ ይለዋል። Dopamine surge ኡ እንዳለ ሆኖ ከዛ ደግሞ በቂ አይሆንለትም እና እንዳለ የሚያያቸውን ሴቶች ወደዛ angle ለማምጣት ነው የሚጠራው። አዎ።
ከስንፈተ ወሲብ ጋር ከሚከሰተው ችግር ጋር ተያይዞ የፖርኖግራፊ ቪዲዮዎች እውነት ነው ወይ ይመከራል የሚለውን ነገር እስኪ በሳይንሱ በተወሰነ መንገድ ሊየው።
ከስንፈተ ወሲብ ወይም impotence ጋር ፖርኖግራፊ ቪዲዮ ይመከራል ወይ?
ከፍትወት ቅብዝብዝነት እንዲሁም ደግሞ አሁን ላይ በተለይ የወጣቱ መሰረታዊ ችግር እየሆነ የመጣውን የፖርኖግራፊ ችግርና ከኋላ ያሉ ደባዎችን እንዲሁም ደግሞ በተሻለው መንገድ መንፈሳዊውም በሳይንሱ ምን ይመከራል የሚሉ ሀሳቦችን እያወራን ነው።
ምንድን ነው መንፈስ ናት ማለት ነው። ሴት እንደ ሴት የተመሰለችው መንፈስ ናት። ስለዚህ እኛ ዛሬ አይነ ጥላ ብለን የምንናገረው ዝም ብለን አይደለም። እነሱ ሊሊት ይሏታል ወይም ሊሊዝ ይሏታል። ከሔዋንና ከአዳም በፊት የነበረች የመጀመሪያዋ ፈጣሪ እነሱ እግዚአብሔር ያሉትን ፈጣሪ የፈጠራት ነች ነው የሚያስቧት። ይህች መንፈስ ናት። ልታዋርደው፣ ልትሰድበው ትችላለች፣ ልትኮሳተርበት ትችላለች። ይሄ መንፈስ በተዘዋዋሪ መንገድ ብቻቸውን ግለ ወሲብ እንዲፈጽሙ፣ ፖርኖ እንዲመለከቱ፣ በፍትወት ብቻ እንዲቃጠሉ የማድረግ አቅም አለው።
እና MRI ምስል ተነስቶ ሲታይ አንጎላችን ወደ ነበረበት ይመለሳል። Luckily ግን ለመመለስ 2 ዓመት ያ ሰው ምንም አይነት ነገር ማየት የለበትም።
በጣም በ habitual action አስለምዶታል።
አስለምዶታል። ያ ወደ ቦታው እስኪመለስ ድረስ ምንም አይነት ነገር ለ2 ዓመት ማየት የለበትም በጭራሽ ማለት ነው። ዶፓሚን እንዲለቀቅ ነው የሚያደርገው እና ግን መጀመሪያ ላይ ሲታይ በነበረው ልክ አይደለም። ድጋሚ ተጨማሪ ሰዓታችንን እንድናረዝም ይፈልጋል ሁል ጊዜ።
እየለመደ እየለመደ
እየለመደ ሲሄድ የመጀመሪያው በቂ እያልሆነ ነው የሚሄደው። ከዛ ግን እሱም በቂ አልሆን ሲል ደግሞ ወደ አልኮል ተያያዥ ወደ ኮኬን ምናምን እንዲሄዱ ያደርጋቸዋል ሰዎቹ ማለት ነው። መጀመሪያ ምንም ሱስ ያልነበረበት ሰው ከፖርኖግራፊ ጀምሮ ቀጥሎ ወደ substance abuse ምናምን እንዲሄድ ይሆናል ማለት ነው።
ደነገጠ። ይሄ ማለት እኔ ራሴ ባየኋቸው አይን ልጆቼን በላኋቸው ነው ያለው። ራሱ በሚያደርግ መጀመሪያ እሱ ፖርኖግራፊ ያይ ነበረ፣ ልጆቹን ይመለከት ነበር። ያው መንፈስ ደግሞ ወደ ልጆቹ ተላለፈ፣ ግን አልነካቸውም፣ አልደፈራቸውም። ስለዚህ መንፈስ ነው ማለት ነው። ይጋባል። ምን ይላል? እንዲያውም ሳይኮሎጂ የስነ ልቦና አጥኚዎች አንተን አንድ ሰው አተኩሮ እያየህ መሆኑን ለማወቅ ከፈለግ አውቀህ አዛጋ ይላል። ቀጥታ ያ ሰው አብሮ ያዛጋል፣ ይጋባል ማዛጋት። ልክ እንደዚህ ሁሉ ደግሞ የምናደርጋቸውን ነገሮች እያየን ከፊት ለፊት የምናያት ሴት ካለች ያችው ሴት በህልም ትመጣለች። አይነ ጥላ ወይም መንፈስ የሚባለው ቀን ያያትን ሴት ወይም ቀን ያየችውን ሴት ልጅ ከሆነች ቀን ያየችውን ወንድ መስሎ በህልም መጥቶ ያንን ሴት መስሎ ይገናኛል።
ክቡራትና ክቡራን ኢሳድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ውድ የሣድስ ቤተሰቦቻችን እንደምን ቆያችሁን? መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ ዶክተር የምስራች አለማየሁ፣ ቴክኒኩ ላይ ደግሞ ነጺ አብራን ቆይታ ታደርጋለች።
ዛሬ ርዕሳችን ትንሽ ጠንከር ይላል።
ጠንከር ያለ ነው ደግሞ በብዛትም በተደጋጋሚ ተጠይቋል። ከዚህ ቀደም በዚህ ሀሳብ ላይ እባካችሁ መረጃ ስጡን የሚል። ይህንን ሀሳብ ስናነሳ መምህርና ጋዜጠኛ አብይ ይልማ በሳድስ ሳድስ የሚል መጽሐፍ አለው። ያ መጽሐፍ በዚሁ በሣድስ የሬዲዮ ፕሮግራም ይዛት የተዘጋጀ ነውና ከሱ መጽሐፍ ላይ ሀሳቡን አስፍሮታል ማለት ነው። እኛም ደግሞ አሁን በደንብ በሳይንሱም በመንፈሳዊ መንገድ ለመወያየት መርጠነዋል። ያም በአብዛኛው ጊዜ ያው ዝሙት በሚል እናውቀዋለን ወይም ደግሞ የፍትወት ቅብዝብዝነት የተለያዩ ስሞች የተሰጡት፣ እንዲሁም ደግሞ ራሱም የተለያየ ግብርም ኖሮት የምናውቀው ነገር አለ ዝሙት። ከዛ ባለፈ ደግሞ የፖርኖግራፊ ቪዲዮዎችን መመልከት ዋናው እሱ ነው።
ዋናው እሱ ነው።
የፖርኖግራፊ ቪዲዮዎችን መመልከት አሁን ላይ በጣም በስፋት እየመጣ ይገኛል። ወደ መጀመሪያ ሀሳብ እንምጣ። ወደ ፖርኖግራፊ ቪዲዮ እንሄዳለን። ግን ዝሙት የሚለውን ነገር እስኪ በመንፈሳዊ ሕይወት ውስጥ ያለውን እይታና አንድምታ እንመልከተው።
በጣም ጥሩ። በነገራችን ላይ በዚህ በፍትወት ጉዳይ ላይ አምስት ስሞች አሉ። ብዙ ሰው አይረዳውም። አንደኛ ዝሙት ነው። ሁለተኛ ማመንዘር፣ ሶስተኛ መዳራት፣ አራተኛ ሴሰኝነት፣ እንግዲህ አምስተኛ ደግሞ ግልሙትና የሚባል ነገር አለ። ያው ቃላቱን ስለምተረጉመው በሌላ መጥፎ ነገር እንዳይወሰድ። እነዚህ ነገሮች እጅግ በጣም ተዘርዝረው እንዲቀመጡ የተደረገበት ምክንያት ወይም አማርኛ ሆኖ ሌላ ትርጓሜ እንዲሰጠው vocabulary፣ የአማርኛ vocabulary ያስፈልገዋል። በስድብም ሆነ በግጥም በሽሙጥም በተለያዩ አይነት መንገዶች እነዚህን ቃላቶች ይጠቀሙባቸዋል። ግን ይሄንን ቃላት የምንጠቀመው ወይ ለታካሚ ወይ ለበሽተኛ ወይ ደግሞ በትክክል ምክር መመከር ለሚገባው ግን አልሰማም ላለ ሰው በተለያየ ነገር ትነግሪዋለሽ። ቃሉ ግን ትንሽ ላይምሮ ይከብዳል። አሁን ዝሙት ሲባል ማመንዘር ከሚለው ጋር ምንድነው ልዩነቱ ስትይ፣ መዘሞት ማለት ሁሉም ጋር ዝም ብሎ መዳረስ ማለት ነው። ማመንዘር ማለት ግን ከሚስት ውጪ ወይም ከባል ውጪ ሄዶ መበላሸት ወይም ሕግ መጣስ ማለት ነው። አሁን አንድ ብርን ስትዘረዝሪያት 5 ሳንቲምም 10 ሳንቲምም ትሆናለች፣ 50 ሳንቲምም ትሆናለች። ማመንዘር፣ መዘርዘር ወይም ደግሞ መበተን፣ አንዱን መከፋፈል ማለት ነውና ለአንድ ነበር የተቀመጠው ለሌላ ሰው መሆንም ጭምር ነው።
እምነትን ማጥፋት
አንዱ ይሄ ነው። መዘሞት የሚባለው ከዚህ ጋር ሲገናኝ ሁሉንም ሳይመርጡ እንደፈለጉ መሆን፣ እንስሳንም ሊሆን ይችላል፣ የተለያዩ ነገሮችም ሊሆን ይችላል። ራስን በዛ ነገር ውስጥ ሰዋዊ ባህሪን ትቶ እንስሳዊ ባህሪን ብቻ ላይ ማተኮር ነው እንግዲህ ዝሙት የሚባለው። ደግሞም በሽታ ነው። በጣም ደግሞ ከባድ ሱስ ነው። ሌላው መዳራት ነው። መዳራት ደግሞ ልብስ ሳያወልቁ ፖርኖግራፊ በተዘዋዋሪ መንገድ መዳራት ነው። ምንድነው የሚለያየው? ፖርኖግራፊ በ screen ላይ ሲሆን ወይም ደግሞ በተለያየ አይነት በስዕሎች ምናምን ሲሆን ነው። መዳራት ግን አካል ለአካል፣ ጎን ለጎን፣ በአውቶቡስ፣ በታክሲ ውስጥ፣ በተለያዩ ስብሰባ ቦታ ላይ፣ ሲኒማ ቦታ ላይ፣ የተለያዩ ቦታዎች ላይ መተሻሸት፣ መነካካት፣ መፈላለግ፣ even በአይን ራሱ መዳራት፣ ይሄ eye contact የሚባል አለ አይደል? ወይም አይኑካ ብለው በአራዳ ቋንቋ ይጠሩታል። በዛ እሱም ራሱ መዳራት ይባላል። እና እነዚህ ስሞች ዝም ብሎ አልተጠሩም። ኃጢአት ናቸው፣ ግን ተከፋፍለዋል። በ percent ይቀመጡ ከተባለ ከሁሉም ትንሽ ቀለል የሚለው የትኛው ነው ተብሎ የሚታሰበው መዳራት ነው። ሌሎቹ በቀጥታ ወደ ተግባር የምትገቢበት ነው። ግን እኔ በተገላቢጦሽ ነው የማስበው። 99% ከባዱ ችግር መዳራት ላይ ነው።
መዳራት ነው።
ምክንያቱም ከመዳራት ነው ከዛ በኋላ ወደ ልብስ ማውለቅ የሚካሄደው።
ስለዚህ መዳራት ላይ ካልተጠነቀቅሽ ከዛ በኋላ ወደዛ ትሄጃለሽ እና ይሄ ነው። ሌላው ሱስ ሴሰኝነት የሚባለው ደግሞ ምንድን ነው? በክርስትና እምነት ሳየው እኔ እንደ ሃይማኖት ሰንበት ቀን አይል፣ በተለይ ቅዳሜ ማታ ሩካቤ ወይም ደግሞ ዝሙት የሚፈጽሙ ሰዎች ወይም በጣም ጥሩ ያልሆነ ነገር የሚያደርጉ ሰዎች እንደ እምነት ቅዳሜንም እሁድንም ነው የሚሽሩት። ግዝት ቀን የሚባል አለ በ12፣ በ21 እና በ29 እንደ ክርስትና። በሌላም እምነት ተከታዮች ወንድሞቻችንና ቤተሰቦቻችን ደግሞ የተከለከሉ ቀኖች፣ በዓላቶች፣ ጾሞች ይኖራሉ። በነዛ ውስጥ ዝም ብሎ እንደፈለጉ መሆን፣ ሚስቴ ታማለች አልታመመችም፣ ወይም ባሌ ታሟል አልታመመም፣ ደክሞታል አልደከመውም ሳይሉ፣ ቀን ሳይመርጡ በሁሉም ቦታ ላይ እንደፈለጉ ሲሆኑ ምን ይሆናሉ? ሴሰኝነት ይባላል። እንግዲህ እንደዚህ እየከፋፈልናቸው ስንመጣ በእነዚህ ውስጥ የኛ ህይወት በጣም በጣም እንትን ይላል፣ የሆነ ቦታ ይይዛል ማለት ነው። እና ፖርኖግራፊ ደግሞ ቃሉ ሲፈታ ከግሪክ የመጣ ቃል ነው። ፖርኖግራፊያ ተብሎ ከሚጠራው ቃል የመጣ ነው። እሱም ደግሞ ለምጠራው ቃል ይቅርታ ይደረግና በአካላቸውን ሸጠው በሚኖሩ እህቶቻችን ወይም ደግሞ በዚህ ስራ የሚተዳደሩ እህቶቻችን በስዕልም ይሁን በማንኛውም አይነት ድርጊታቸው በአደባባይ የሚያደርጉትን ነገር በመጽሐፍም በፊደልም ማንበብ፣ ማወቅ፣ ስለሱ ነገር ሁልጊዜ ማዘውተር ማለት ነው። በጥንት ጊዜ ነው፣ ከጌታ ልደት ዘመን በፊት ብለሻል አንቺም። አሁን ባለንበት ደግሞ ቪዲዮ ተደግፎ ኦዲዮ ተደግፎ የሚታየው ፖርኖግራፊያ ተብሎ ይጠራል። አሁን ስንመጣ ደግሞ በ screen በግልጽ ይደረጋል ማለት ነው። ይሄ ማለት ደግሞ በመጽሐፍ ቅዱስ ውስጥ መመኘት ወይም ደግሞ በመጥፎ መመኘት የሚለውን ያሳያል። ሙሴ አታመንዝር አለ፣ እኔ ግን ያያት የተመኛት አመነዘረባት ይላል። ከማን ውጭ? ከሚስት ወይም ከባል ውጭ ማለት ነው። ስለዚህ ፖርኖግራፊ እዚህ ውስጥ አለ ማለት ነው። እንዴት ነው ይሄ ነገር እያሰፋን የምንሄደው? እስቲ በኋላ እንተነትነዋለን።
አዎ እንዴ፣ በደንብ እንተነትነዋለን። ምክንያቱም ዓለም እንደ በተለይ የጨለማው ዓለም እንደ አንድ አጀንዳ የሚጠቀመው ነው። እንደ አንድ ስንል እንደውም ምናልባት በጣም አስቀድሞና ተንከባክቦት ለማህበረሰቡ እየሰጠ እየሸጠ ያለው ሀሳብ ነው። በፖርኖግራፊ ቪዲዮዎች እንግዲህ ቀለል ባለ መንገድ ነው ሰዎች በነፃ ያንን ነገር ማግኘት እንዲችሉ። ያ ማለት እንግዲህ ልቅ የሆነ የግብረ ስጋ ግንኙነት ቪዲዮዎች ነው የሚለቀቁት። ሙሉ በሙሉ በጣም ፍጹም ጸያፍ የሆኑ ነገሮች ማለት ነው። ሰዎች በዛ መንፈስ እንዲጠመቁና ከነበሩበት የህይወት የአስተሳሰብ የአእምሮ አስተሳሰብን ጭምር እኮ ጎጂ ነገር ስለሆነ ማለት ነው። እነሱ የዛን ያህል ትኩረት አድርገው ከሰሩበት ምን አይነት ትውልድን መመስረት ፈልገዋል የሚለውን ነገር ወደ በኋላ በደንብ እናየዋለን። ዶክተር ጋር ግን እንምጣና ፖርኖግራፊን ሳይንስ እንዴት ያየዋል?
እሺ፣ የፖርኖግራፊ ከሳይንስ እይታ እንዴት ይታያል የሚለውን ስናይ ባለፈው ፕሮግራማችን የ social media ን addiction አንስተን ነበር፣ የማህበራዊ ሚዲያ ሱስ። እና ከሱ ጋር በተያያዘ ፖርኖግራፊ አሁን ላይ በጣም ተሰራጭቶ ይገኛል። ባለፉት አስርት ዓመታት በተለይ በሰፊው ጥቅም ላይ ውሏል። እና ያ የሆነበት ምክንያት ከ social media ም ጋር የተያያዘ ልናደርገው እንችላለን። Social media ያለ ልክ accessible ሆኗል። ሁላችንም በእጃችን ስማርትፎን አለን፣ በግል መጠቀም ይቻላል። ስለዚህ ያ ነገር accessible ስለሆነ በጣም ተጠቃሚነቱ በዝቷል ማለት ነው። ስለዚህ ጥናቶች የሚያሳዩት 91.6% የሚሆኑት ወንዶች ፖርኖግራፊን እንደሚያዩ፣ 60% በላይ የሚሆኑት ሴቶች ደግሞ ፖርኖግራፊን እንደሚያዩ ነው የሚያሳየው ጥናቶች የሚያሳዩት። ከዛ ውስጥ ደግሞ teenager ኦች ወይም ደግሞ 10ዎቹ እድሜ የሚያሉ ልጆች ይገኙበታል ቁጥር ውስጥ፣ ስታቲስቲክስ ውስጥ። አዎ፣ ያ ደግሞ የሆነው ምንድን ነው? ብዙ ጊዜ addiction ወይ ሱስ የምንለው ከልምድ ነው የሚመጣው፣ ደጋግመን የሆነ ነገሮች ከማድረግ፣ habit ከማድረግ ነው። እና በልጅነት የተጀመረ ነገር በጣም ለመተው ከባድ ነው የሚሆነው፣ ምክንያቱም በጣም ነው የሚሰርጸው፣ deeply rooted ነው የሚሆነው። ስለዚህ አድገውም እነዛ ልጆች ለመተው ትልቅ ሰውም ከሆኑ በኋላ፣ even ካገቡ በኋላ፣ ምክንያቱም ማግባት ፖርኖግራፊን እንትን የሚል ነገር አለ የሚከለክል የሚያጠፋ ነገር አለ።
ከመመልከት አይከለክልም፣
ብዙ ጊዜ ብቻቸውን ስለሆነ ያን ነገር የሚያደርጉት ካገቡም በኋላ ለማቆም ያስቸግራቸዋል። ግን እንደዛ የሚል ሀሳብ አለ። ካገባን ይሄ ነገር ሊቀር ይችላል የሚል ሀሳብ አለ። ግን ውሸት ነው፣ አይቀርም። ከዛ በኋላ የሚያመጣውን ነገሮች በኋላ ላይ እናያለን። በዛም ምክንያት በጣም ተስፋፍቶ ኢንዱስትሪውም አትራፊ ከሚባሉት ስራዎች ውስጥ ነው። በጣም profitable የሚባል ኢንዱስትሪ ነው ፖርኖግራፊ። በእያንዳንዷ ሰከንድ አዳዲስ ቪዲዮዎች ይለቀቃሉ። በጣም ብዙ አዳዲስ ቪዲዮዎች ይለቀቃሉ። ያ ደግሞ አሰራሩ የሚገርም ነው። Legal ተደርጎ ህጋዊ ተብሎ ይለቀቃል እንጂ ጀርባውን ስናይ human trafficking፣ አላግባብ የሰዎች ዝውውር፣ እድሜያቸው ለዛ ነገር ያልደረሱ ሰዎችን involve ያደረገ ቢዝነስ ነው።
ቢዝነስ ነው።
Abuse ያለበት፣ ከዛ ደግሞ አስገድዶ መድፈርን የሚያበረታታ፣ የሴቶችን እንደ እቃ እንዲቆጠሩ የሚያደርግ። እነዚህ ነገሮች ሲሰሩ ግን፣ እነዚህ ነገሮች happen ሲያደርጉ ወይም ሲከሰቱ ልክ አይደለም፣ ህጋዊ አይደለም ይባላል እንጂ እንትን የሚለው፣ trigger የሚያደርገው፣ ይሄ ነገር እንዲሰራጭ ሰዎች ውስጥ አእምሯዊ ስራ እየሰራን ያለው ነገር ምንድን ነው ቢባል ፖርኖግራፊ ከጀርባ አለ ማለት ነው።
ለዚህ ከኋላው የሚደገፍበት እንዲሁም ደግሞ እንዳልሽው አሁን በተለይ ይሄ ሴቶች የሴት ንግድ እንግዲህ ዓለም ላይ በጣም ከፍተኛ በሆነ መንገድ አለ።
Sex tourism የሚባል።
ለዚህ የነዛን ንግዶች ከኋላ ልክ እንደ አንድ መንገድ ይዞ፣ ምክንያቱም እዛ ቦታ ላይ የምናያቸው ሰዎች ፈልገው አይደለም፣ ሁሉም ማለት አይደለም፣ አንዳንዱ ግን ፈልጎ አይደለም ተገዶም ነው የሚል ሌላም ደግሞ እንደገና ወንጀል አለበት ማለት ነው።
ወንጀልም አለበት።
ወንጀልም አለበት። ስለዚህ እኚህን ነገሮች ሁሉ የአጋሮቻችንን መልእክቶች እናድርስና አጋርተን ስንመለስ ወደዚሁ ሀሳብ ተመልሰን እንገናኛለን። ውድ ቤተሰቦቻችን፣ ሆሊ ቤተል ዴንታል ክሊኒክ አጋራችን ነው። ጠቅላላ የጥርስ ሕክምና አገልግሎቶችን እጅግ ብቁ በሆኑ ባለሙያዎች እንዲሁም ደግሞ ዘመኑን በዋጁ ማሽነሪዎች ታግዞ ጠቅላላ የጥርስ ሕክምና አገልግሎትን እየሰጠ ይገኛል። የቆሸሹ ጥርሶችን ያጸዳል። ጥርስ ሳይነቀል ስሩን አክቦም ያድናል። የወለቁ ጥርሶች በወርቅና ሴራሚክ ይተካል። የተቦረቦሩ ጥርሶች ካሉ እየሞላ የተበላሹትን ደግሞ ይነቅላል። ለስኳር ህሙማን ምቹ የሆነ ሰው ሰራሽ dental አዘጋጅተዋል። በተፈጥሮ አበቃቀል የተወላገዱ ወጣ ገባ ዘርዘር ብለው የፊት ገጽታችሁን የቀየሩ ጥርሶች ካሉ ደግሞ brace እያሰረ ፈገግታችሁም ጤናችሁም እንዲመለስ የበኩሉን ያደርጋል። ሆሊቤተል ዴንታል ክሊኒክ ለሣድስ ቤተሰቦች እየመከረ ያለው ቢያንስ የጥርሳችንን ጤንነት በአመት ሁለት ጊዜ መጥቶ check በማድረግ ጥርሳችን ከመጎዳቱ አስቀድመን አሁናዊ የሆነውን የጥርሳችንን የደህንነት ሁኔታ እንድናረጋግጥ እየጋበዘ እየጠየቀ ይገኛል። ስለዚህ የጥርሳችን ጤንነት ምን ደረጃ ላይ አለ የሚለውን ወደ ሆሊቤተል ዴንታል ክሊኒክ በመሄድ ያለበትን አሁናዊ ጤንነት እንድናውቅ እኛም እንጋብዛለን ማለት ነው። ጀሞ 1 67 ማዞሪያ ሩት ሞል ሶስተኛ ፎቅ ላይ አድራሻው ነው። የመጨረሻው ታክሲ መውረጃ ፊት ለፊት ነው ሩት ሞል የሚገኘው። ለበለጠ መረጃ ደውሉላቸው በ0911 95 65 54 አሊያም ደግሞ በ046 2 12 24 83 ላይ ሆሊ ቤተል ዴንታል ክሊኒክ ይገኛል። ለሣድስ ቤተሰቦች ቤተሰባዊ እንክብካቤን እንደ ቤት አገልግሎቱን እየሰጠልን ስለሆነ እናመሰግናለን። ስለ አጋርነቱ አክብረናል። ከስንፈተ ወሲብ ጋር ከሚከሰተው ችግር ጋር ተያይዞ የፖርኖግራፊ ቪዲዮዎች እውነት ነው ወይ ይመከራል የሚለውን ነገር እስኪ በሳይንሱ በተወሰነ መንገድ ልየው።
ከስንፈተ ወሲብ ወይም impotence ጋር ፖርኖግራፊ ቪዲዮ ይመከራል ወይ? እንደውም ፖርኖግራፊን ቪዲዮ አብዝቶ ማየት ስንፈተ ወሲብን ያመጣል። ለስንፈተ ወሲብ ተጋላጭ ያደርጋል። ምክንያቱም እዛ ጋር የሚታዩት ነገሮች just screen ኑ ብቻ ነው እንጂ real የሆነው እውነተኛ አይደለም። እውነተኛውን ዓለም የሚወክል አይደለም። ወይ ያ ሰው አብሮት ያለውን የትዳር አጋሩን ወይ ጓደኛውን የሚወክል ነገር አይደለም። ስለዚህ ግን ያንን consume የሚያደርግ ሰው አይምሮ የሚጠብቀው በዛ ልክ ያለ ነገር ነው። ሌሎች ነገሮች perform እንዲያደርጉ የሚጠብቀው በዛ ልክ ነው። ስለዚህ አንደኛ ያንን expectation meet አያደርግለትም። ሚስቱ እንደዛ አይደለችም የሚል assumption ውስጥ ነው የሚከተው። ሁለተኛ ደግሞ ብቁ አይደለሁም የሚል፣ ስንፈተ ወሲብ ከሳይኮሎጂም ጋር related ነው። አብዛኛውን ጊዜ ስንፈተ ወሲብ ወይም impotence ያለባቸው ሰዎች psychologically ለዛ ነገር ብቁ አይደለንም ብለው ያምናሉ። ፖርኖግራፊ ደግሞ እንደዛ አይነት አስተሳሰብ እንዲይዙ፣ ምክንያቱም shameful mentality ወይም ደግሞ የእፍረት mentality ነው የሚያመጣው፣ በራስ አለመተማመን ነው የሚያመጣው። ምክንያቱም ድርጊቱ ባለበት ወይም ደግሞ እይታው ባለበት ጊዜ ብቻ ነው ደስታው የሚቆየው። ከዛ በኋላ ደስታው ይጠፋል። ስለዚህ የሚያስቡት ምንድነው? እኔ ለዚህ ማህበረሰብ ብቁ አይደለሁም፣ ጥሩ ሰው አይደለሁም፣ ትክክለኛ ስራ እየሰራሁ አይደለም። That's why ስራም ቦታም ሆነ ሌላ ቦታ ተደብቆ ነው እንጂ ፊት ለፊት ፖርኖግራፊ የሚያይ ሰው የለም።
ማንም።
Even ቤቱ ሆኖ ከቤተሰቡ ከሚስቱ ተደብቆ ነው ሊያደርግ የሚችለው እንጂ ፊት ለፊት ለምንድን ነው እንደዛ የሚሆነው?
ከራሱም ቢደበቅ ደስ ይለዋል።
Shameful activity ስለሆነ ነው፣ አሳፋሪ ነገር ስለሆነ ነው። ያ ነገር ደግሞ አንቺ ለውስጥሽ እውነተኛ ከሆንሽ ውስጥሽ የሚያውቀው ነገር ስላለ ለራስሽ confidence እንድታጪ ነው የሚያደርግሽ። ስለዚህ ለስንፈተ ወሲብ ያጋልጣል ማለት ነው። የበለጠ አጋላጭነቱ
አንዳንዱ ለምንድን ነው ልጠይቅ የፈለግኩት፣ ከዚህ ቀደም አይቼው ነበረ እንደ መረጃም እና አንዳንድ ሰዎችም እንደ አንድ ሀሳብ ያነሱታል አውቀው ለመደገፍ ማለት ነውና አንዳንድ የሆኑ ነገሮችን ለማከም መልሶ በጣም መርዝ የሆኑ ነገሮችን ወደ ህይወታችን አመሳስለን ማምጣት ስለሌለብን በደንብ አጽድተን እንድናልፍ ነው። ከፍትወት ቅብዝብዝነት እንዲሁም ደግሞ አሁን ላይ በተለይ የወጣቱ መሰረታዊ ችግር እየሆነ የመጣውን የፖርኖግራፊ ችግርና ከኋላ ያሉ ደባዎችን እንዲሁም ደግሞ በተሻለው መንገድ መንፈሳዊውም በሳይንሱ ምን ይመከራል የሚሉ ሀሳቦችን እያወራን ነው። ወደ መንፈሳዊው መንገድ እንለፍና መምህርዬ ያንተን ሀሳቦች እናድምጥ።
በጣም ጥሩ። ወጣት እንደመሆኔ ከወጣቶች ጋር የምንግባባባቸው ቋንቋዎች አሉ። ሁሉንም መግለጽ አይጠበቅብኝም። በከፊል እያለፍኩ ሳልፍ ሲሄድ እነሱ ይሄንን ያለፈው እኛ ስለምንረዳው ነው ብሎ እንዲያልፉ እፈልጋለሁ።
ትክክል።
ምንድን ነው ፖርኖግራፊ ወይም ደግሞ አንድ ነገር እያዩ በዛ ነገር መመሰጥ ወይም ደግሞ መወሰድ ባርነት ነው። በቃ ባጭሩ ባርነት ነው፣ መገዛት ነው። ስለዚህ የሰው ልጅ ደካማ ጎኑ አንዱ ምንድን ነው? ለፍላጎቱ ለስሜቱ መንበርከኩ ነው። ስሜት ደግሞ በነፃ ፈቃዳችን ተጠቅመን የምንቆጣጠረው እንጂ የምንጋልበው ወይም የሚጋልበን አይደለም። ልጓም ያስፈልጋል አይደለም? እንደ በግ፣ እንደ ፍየል፣ እንደ በሬ የመሳሰሉ እንስሳቶች ሰኮናቸው ክፍት ነው። ሲያዣልጣቸው ቆንጥጠው መያዝ ይችላሉ። የእኛ ምሳሌዎች ናቸው። ፈረስ ላይ ልጓም ባይኖር ኖሮ በሰጠሽው መንገድ ይሄዳል። አንቺም ጋሪውም ፈረሱም የምትገኙት ገደል ውስጥ ነው። ስለዚህ ይሄ ባርነት ነጻ ፈቃዳችንን ይጋርደዋል፣ ሰብአዊነታችንን ይጋርደዋል። እና ወደ መጽሐፍ ቅዱስም ወደ ተለያዩ ነገሮችም እየገባን እናያለን። በመጽሐፍ ቅዱስ ነቢዩ ሙሴ ምን አለ? ሕግ ሲሰራላቸው ለእስራኤላውያን መሬቱን አጎድጉዶ ቀዶ በህብረተ ስጋው ልክ የሚገናኝ እሱ በድንጋይ ተወግሮ ይገደል፣ ወይም ደግሞ እንዲህ የሚያደርግ በእግዚአብሔር ፊት የተጠላና የተረገመ ይሁን ተብሎ ሕግ ተጽፏል። ይህንን ግን ይላል ክርስቶስ ሲናገር የተለያዩ ሕግጋቶች ተጽፏል በሙሴ ላይና ስለ ልባችሁ ክፋትና ስለ ፍትወታችሁ ችግር እንጂ እንዲህ ተብሎስ አልተጻፈም። ሙሴ ግን ይሄን ሕግ የሰራላችሁ በእናንተ የልባችሁ ጥንካሬ ምክንያት ነው አለና አዳዲስ ኃጢአቶች በሚመለከትበት ሰዓት ሙሴ ሕግ ይሰራ ነበር
እና ልጓም ለመስጠት ማለት ነው።
መሬት ቀደው ግንኙነት የሚፈጽሙ ሰዎች ምን አይነት ችግር ቢኖርባቸው ነው? ከግለ ወሲብና ምንድን ነው የሚባለው ከዚህ አሁን ከፖርኖ ጋር የተገናኘ ነገር አለው። ምክንያቱም አንድ ሰው በአይምሮ የሚያስበው ነገር ለማድረግ ሲፈልግ ወንድ ከሆነ ሴትን እያሰበ፣ ሴት ከሆነች ወንድን እያሰቡ ነው አይደል የሚያደርጉት። መሬቱ ማንን ይወክልለታል ማለት ነው? ሴትን ይወክልለታል፣ ወንድ ነው። እንግዲህ መቼም ሴት ይሄንን ልታደርግ አትችልም። ይሄ ህግ ተጽፎ እንኳን የዛሬ ስንት ሺህ ዓመት ተጽፎ ከተቀመጠ የሰው ልጅ በዝሙት በጣም ከባድ ችግር ውስጥ ይገባል ማለት ነው። ሌላው ደግሞ የዚሁ መንፈስ ደግሞ የዚሁ ኃጢአትና ችግር ባለቤት የሆነችው መንፈስ ደግሞ በራእይ ዮሐንስ ምዕራፍ 17 ላይ ተጠቅሳለች። እንዲህ ይላል ሐዋርያው ማነው ወንጌላዊ ዮሐንስ፣ በመንፈስ ወደ በረሃ ወሰደኝ፣ የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት ቀይ አውሬ ላይ አንዲት ሴት ተቀምጣ አየሁኝ። ሴቲቱም በቀይ ሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች ዕንቁዎችም ተሸልማ ነበረ። በእጇም የሚያጸይፍ ነገር የዝሙቷም ርኩሰት የሞላበት የወርቅ ጽዋ ያዘች ይልና መጨረሻ ላይ ይላል፣ በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድር ርኩሰት እናት ተብሎ ተጽፏል ይላል። ይሄ ምንድነው? መንፈስ ናት ማለት ነው። ሴት እንደ ሴት የተመሰለችው መንፈስ ናት። ስለዚህ እኛ ዛሬ አይነ ጥላ ብለን የምንናገረው ዝም ብለን አይደለም። እነሱ ሊሊት ይሏታል ወይም ሊሊዝ ይሏታል። ከሔዋንና ከአዳም በፊት የነበረች የመጀመሪያዋ ፈጣሪ፣ እነሱ እግዚአብሔር አይሉትም፣ ፈጣሪ የፈጠራት ነች ነው የሚያስቧት። ይህች መንፈስ ናት። ለምን ከሰማይ ዲያብሎስ ወድቋል። ጋድራኤል ወይም አዳምና ሔዋንን ያሳሳታቸው ከሰማይ መጀመሪያ ወድቆ አዳም ሳይፈጠር በፊት ወድቆ ምድር ላይ ተገኝቷል። ሲወድቅ የሴት ማሊያ ለብሶ ወይ የሆነ ነገር ይዞ አይደለም የወደቀው። ልክ ግን ሔዋን ስትፈጠር ሔዋንን የምትመስል፣ አዳም ሲፈጠር አዳምን የሚመስል ስጋ ለብሶ መቅረብ ስለሚፈልግ ያንን ግን ስላልቻለ ገና የመጀመሪያ ፍጥረቶች ስለሆኑ እባብን መስሎ ነው የመጣው። መጀመሪያ የሚያውቃቸው እነሱ ነው። አዳምና ሔዋን የተፈጠሩት አርብ ነው። መጀመሪያ የተፈጠሩት ደግሞ ፍጥረታት ከሱ በፊት ያሉት በሙሉ ቀድመውታል። ስለዚህ ዲያብሎስ ሰዎችን ሲቀርብ በተለያየ አይነት መንገድ ነው የሚቀርበው። ከሚቀርብባቸው ውስጥ አንዱ ጾታን ነው። ጾታን መስሎ ይቀርባል። መንፈስ ጾታ የለውም፣ ግን መስሎ ይቀርባል ነው። ይህንን አሁን በንጉስ ዳዊት ታሪክ ላይ ኦሪዮን የሚባል ወታደሩ በጦርነት ምክንያት እስራኤልን ለማስከበር ወደ ጫካ ወደ በረሃ ሄደው ሲዋጉ ንጉስ ዳዊት ግን በሰገነት ላይ ሆኖ በቤተ መንግስት ላይ ሆኖ ወዲያ ወዲህ ሲሽከረከር እዛ ከርቀት የኦሪዮንን ሚስት ቤርሳቤህን አያት ይላል። አሁን በአይኑ አያትና ገላዋን ስትታጠብ አይቶ ተመኛት ይላል። ፖርኖግራፊ ማለት ይሄ ነው። በቃ ማየት መጀመሪያ አይን አይደለም የሚመለከተው፣ screen ውስጥ የምናያቸው ቪዲዮዎች ያ ናቸው። አያት፣ ተመኛት፣ በዝሙት ተቃጠለ። የማን ሚስት ናት ማን ናት ብሎ ሲጠይቅ የወታደርህ የመቶ አለቃህ የኦሪዮን ሚስት ናት ብሎ ሲነግሩት አምጡልኝ አለ። አያት፣ አምጡልኝ አለ፣ ተመኛት፣ ከእሷ ጋር አደረ። ንጉስ ዳዊት ነው፣ ቅዱስ ነው፣ ልበ አምላክ የተባለ ነው። እንደራሴ እግዚአብሔር እንደራሴ ብሎ የሾመው ነው። ይህንን የሚያክል ንጉስ በመሃል ምስራቅ አውሮፓ ብዙ አገራትን የሚያስተዳድር የነበረ ንጉስ፣ በእግዚአብሔር ፊትም በገና የሚደረድር የነበረ ንጉስ በማየት ፖርኖግራፊ በሚለው ውሰጂውና በማየት እንደዚህ ከወደቀ እኛ ማንን
አይደል? እውነት እኮ ነው።
በኋላ ደግሞ እንደ ዳዊት ደግሞ የሚጸጸት የለም። እባክህን ጌታ ሆይ ይቅር በለኝ ብሎ ደግሞ ተጸጽቶ እግዚአብሔር በንስሐ እንዲያውም ሚስቱ አድርጓታል። ኦሪዮን ሲሞት ምንድነው ንስሐውን ወደ ጎን ያዝ እናድርገውና ችግሩ ላይ መጀመሪያ እናተኩር። በማየት ነው የሚገባው መንፈስ። ይቺ የጋለሞቶች መንፈስ ያለባት ወይም የጋለሞቶች አለቃ የሆነችው የስድብ መንፈስ ያለባት ታላቅ ሚስጥር የተጻፈባት የተባለችው ዛሬ ላይ በተለያዩ screen ኦች የምናያት መንፈስ ናት ማለት ነው። ወንዶችንም ሴቶችን የምታጠቃ ናት። ከቤ የሚባሉ ሴቶች አላየሽም? በየሰፈሩ ወንዳ ወንድ ሴቶች ባህሪያቸው፣ ሁሉ ነገራቸው፣ style ኣቸው እንደ ወንድ ይሆናሉ። ሴቶቹም ወንዶቹም ሆነው ደግሞ እንደ ሴት የሚያደርጋቸው አሉ። ያ በውስጥ ያለው የመንፈሱ ባህሪ ነው። የኔ ናት ብሎ ስላገባት መንፈሱ መጀመሪያ ልጅቷን ወይም የኔ ነው ብላ ስላገባችው ወንዱን ከሴቶች ጋር በሚገናኝበት በሚቀራረብበት ሰዓት አንደበቱ ይተሳሰራል። ሴቷም ከወንድ ጋር ስትገናኝ በቦክስ ልትለው ሁሉ ትችላለች፣ በጠረባ ልትለው ሁሉ ትችላለች፣ ልታዋርደው፣ ልትሰድበው ትችላለች፣ ልትኮሳተርበት ትችላለች። ይሄ መንፈስ በተዘዋዋሪ መንገድ ብቻቸውን ግለ ወሲብ እንዲፈጽሙ፣ ፖርኖ እንዲመለከቱ፣ በፍትወት ብቻ እንዲቃጠሉ የማድረግ አቅም አለው። እንደ ምሳሌ አድርጌ ማነሳለሽ ከስንፈተ ወሲብ ጋር ቅድም አንስታችሁት አልነበረም? አንድ እህታችን በዝሙት ህይወት ውስጥ የምትኖር ናት። ዝሙት ስልሽ በሴተኛ አዳሪነት ህይወት ውስጥ የምትኖር ሰው ናት። ይቅርታ ለምናገረው ቃላት እህቶቻችን ሌላ መግለጫ ቃላት ስለተቸገርኩበት ነው። እና ላግባሽ ብሎ ወደ ቤት ያመጣታል። ከዛ እሺ በቃ እኔም ደም ሰልችቶኛል፣ እንዲያው በቃ በትዳር ህይወት መኖር ነው የምፈልገው፣ መውለድ መክበድ ነው የምፈልገው መጣች። ግን በዝሙት ህይወት ውስጥ በነበረችበት ሰዓት ወይም በቢዝነስ ህይወት ውስጥ በነበረችበት ሰዓት ሳታውቀው ለካ ሴሰኝነት ውስጥ አለችበት። ለምዷል ሰውነቷ። Adopt ቅድም ዶክተር እንዳለችው adopt እንትን ሆናለች። ይሄ
ሱሰኛ ሆና
አዎ ሰውነቷ ለምዶታል። ስለዚህ ምንድነው ማድረግ ያለባት? ባሏን መንገር ነው ያለባት። ግን አልቻለም። ባልየው ደግሞ ቆንጆ ነው፣ መልክ አለው፣ ያምራል። በሚያምሩ ሰዎች ደግሞ ብዙ ጊዜ የመበላት በቡዳ የመበላት አቅማቸው ሰፊ ነው አይደለም? በሱ ውስጥ የመስተፋቅር መንፈስ ያደረገችበት ሴት ይኖራል። በቡዳ ተበልቷል። እሱ ራሱ ብዙ ቦታ ሲሄድ ይሄ ልጅ በውስጡ ሌሎች ጾታቸው የመናፍስት የሴት ጾታ ይዘው እሱ ውስጥ የገቡ ብዙ ሴቶች አሉ በውስጡ እና ሚስቱን አይወዷትም። ውስጥ አሏ የኛ ነው ብሎ ስለሚያስቡ አይወዷትም ሚስትየዋን እና እሷ እንደምትፈልገው ሆኖ ሊገኝላት አልቻለም። ስንፈተ ወሲብ ገጠመው። በፊት እኮ እንደዚያ ነገር የለውም። ልክ ሲያገባ ነው ስንፈተ ወሲብ የገጠመው ሲያገባ። ከዛ በኋላ ምን አለች? ጓደኞቿ ስታማክር ኧረ ቆይ ችግር የለውም እንደዚህ እንደዚህ የሚያደርጉ አሉ ብለው ወደ መናፍስት ጎታቾች ይወስዷታል። መናፍስት የሚጎትቱ ሰዎች ችግር የለውም እሰራልሻለሁ፣ በዚህ ቅባት ላይ ደግሜ እንዲህ እንዲህ ይደረጋል ምናምን ብሎ ይሄን አድርጊ ብሎ ያዛታል። ያው መግለጽ ስለማልፈልግ ነው። እሺ ብላ በተግባር ስትፈጽም እንደምትፈልገው ሆነላት። ግን ጨዋ የነበረው ባሏ ካገባ በኋላ የሚገርም በጣም ጥሩ የሆነ quality የነበረው ባሏ አመንዝራ ሆነ፣ ሴሰኛ ሆነ። ጭራሽ ሰክሮ በላይዋ ላይ ሴት ይዞባት መጥቶ በገዛ ቤቷ ላይ በዚህ በዝሙት ህይወት ውስጥ የሚተዳደሩ እህቶችን ይዞባት መጥቶ ከባድ ጸብ ተነስቶ ነበር። Side effect ኡን አይሹ። በዚህ በኩል የምትፈልገው ነገር ፈልጋ ያንን ሴሰኝነቷን ወይም ደግሞ ፍላጎቷን ልታሟላ ስትሞክር፣ በዚህ በኩል ደግሞ ባሏን አበላሸችው። ወይኔ ደህና የነበረው ባለቤቴን አበላሸሁት ብላ ደግሞ እንደገና ስትጸጸት ደግሞ የእኛን ትምህርት የሚያዳምጡ እህቶች አጋጠሟትና እስቲ ይሄን ትምህርት አዳምጨው ምናምን ብሎ ሲነግሯት እንዴ ይሄማ የኔ ችግር ነው ምን ላድርግ አለች። የማማከር አገልግሎት በምንሰጥበት ሰዓት መምህር ምን ላድርግ አለች። ያለሽ አማራጭ ምንድን ነው? ከኔ ወደ ባለቤቴ የሄዳችሁ መናፍስት በፈጣሪ ስም በአምላኬ ስም ወደ እኔ ትመለሳላችሁ፣ እኔ ኃጢአተኛና በደለኛ ነኝ፣ ባለቤቴ ምንም አላጠፋም ብለሽ ተጸጸችና ንስሐ ግቢ፣ ከዛ በኋላ በጾም ጸሎት ታጠሪ ያልኳት። የሚገርምሽ ነገር ባለቤቷ እያመሸ 6 ሰዓት 5 ሰዓት ይመጣ የነበረው ሰው 11 ሰዓት መምጣት ጀመረ። ህይወቱ ወደ ነበር ሳያቅ ነው ታዲያ ይሁሉ ህይወቱ ተስተካክሎ እንደነበረ አመለሰችው። ይሄ ምንድነው? መተጋገዝ ያስፈልጋል። ጥፋትን ማመን ያስፈልጋል። እንደ ሃይማኖት ነው የምነግርሽ። ስንፈተ ወሲብ የሚባለውን ነገር ለማሟላት በሚሄዱበት ሰዓት በሕክምና ምናልባት ዶክተር ትነግሪናለሽ፣ treat ይደረጋል በተለያዩ ነገሮች። ግን ወደ መናፍስት ስትሄጂ ጸድቅ ብዬ ባዝላት ተንጠልጥላ ቀረች የሚባል ተረት አለና ሲያጌጡ ይመላለጡ አይደለ? የሆነ ነገር እንፈልገሽ ስትሄጂ ሁልጊዜ side effect አለው።
በጣም እኔ እኮ የሰው ልጅ በጣም የሚያሳዝነው ይሄን አመዳም የወደቀ ከእግራችን ስር ከሶላችን ስር እየረገጥ ነው የምንሄደውን አመዳም የሆነ መንፈስ እያነሳን በቤታችን ላይ በማንነታችን ላይ ንግስናን የሚሰጠው ራሱ የሰው ልጅ ነው። መንገስ የማይችል ክብር የሌለው ነው። ክብር የሌለውን ነገር እንዴት ክብር ለመስጠት እንሄዳለን? እና በአብዛኛው ሰዎች በህይወታቸው ላይ የሚያዩት የዲያብሎስን ስራ ወይም ደግሞ የጨለማው መንፈስ ስራን በራሳቸው መንገድ በማወቅም ባለማወቅም የሚሳብ ነው። እንግዲህ እቺ ሴት እያወቀች ነው በህይወቷ ላይ መልካም በነበረ ሰው ስብዕና ላይ ይዛው የመጣችው አስበው መምህርዬ፣ እና የወደቁ ነገሮችን ለመሰብሰብ የምንሄድበት እኚህ ሰው ነገሮች በቃ የሚገኙት ቆሻሻ መጣያ ላይ ነው አይደል? አሁን እኛ በቆሻሻ ስፍራ ላይ እኮ መገኘት በጣም ነው የሚከብደው። እና እንኳን እሱን አሁን አንዳንዴ በመንገድ ላይ አንዳንድ የሚጸዳዱ ወንዶች፣ ውሃ ሽንታቸውን የሚጸዳዱ ወንዶች በስፋት እዛ ቦታ ላይ በሚገኙበት ሰዓት ያ መንገድ ምን ያህል ለማለፍ ይከብደን እንደነበረ ዲያብሎስ የዛን ያህል ነው ጠረኑ ማለት ነው። ልንሸሸው የሚገባ የሚቀረና ነገር ስለሆነ ማለት ነው። እና ዲያብሎስን ከዛ ከወደቀበት ከወረደ አስተሳሰቡ ወደዚህ ይዘን የምንመጣው እኛ ስለሆነ እሱ ላይ በጣም በስፋት ጠንክረን መናገር ያስፈልጋል። ምክንያቱም የተሻለ ህይወትን መስጠት የሚችል አይደለም፣ የወደቀ ነው። እቺ ሴት የተሻለ ባሏን እሷ በምትፈልገው መንገድ ልትሰራው ፈልጋ ነበር፣ ግን አጣችው፣ መስራት አልቻለችም።
ለዚህ የዳረጋት ግን በኋላ ስትመሰክር ምንድነው ፖርኖግራፊ ነው ታይ ነበር። ምክንያቱም ባሏ የምትፈልገውን አላሟላላትም ነበር። በጣም ብዙ እህቶች ሚስቶች ማለት ነው፣ በጣም ብዙ የባለትዳር ሴቶች ቤት ውስጥ የሚመች ምግብ እየበሉ በሚመች ሁኔታ ላይ ሆነው በቃ ደስ ምቾት ባለበት ህይወት ውስጥ ሲኖሩ ይሄ ነገር ያምራቸዋል። ከባላቸው ደግሞ ይሄን ላያገኙት ይችላል። በተዘዋዋሪ መንገድ ከስራ ደክሞት ሲመጣ፣ ተጣልቶ ተበሳጭቶ ሲመጣ፣ ከሚስቱም ጋር ሰላም ካልሆነ እሷ እንደምትፈልገው ሰውነቱ ላይመቸው ይችላል። ስንፈተ ወሲብ በተለያየ አይነት መንገድ ይገለጻል። ያው ዶክተር ትረዳናለች። ግን ለዚህ ነገር የዳረጋት ምንድነው? ይሄ ነው ነው የምትለው። በቃ ይሄን እያየሁኝ እንዲያው ልፈታው ሁሉ አስቤ ነበር አለች። እና ምንድነው ምኑን አይቼ ነበር ያገባሁት? ልጅም እምቢ ብሏት የነበረች ሰው ነበረች። ዛሬ ላይ የሁለት ልጆች እናት ነች። ምንድነው ወደ ልቧ ስትመለስ ነው። ፈጣሪ ነበር ልጇን የከለከላት ካለባት ችግር አንጻር። ወዲያውኑ ፖርኖግራፊ በምትመለከትበት ሰዓት እጇን ነበር የምትሰደው። ራሷን በተለያየ አይነት መንገድ ታበላሽ ነበረ። ከዛ ባለቤቷን ደግሞ ትነጫነጫለች፣ ትቆጣለች። ይሄን የለመዱ ሰዎች ብዙ ጊዜ የመቆጣት የመነጫነጭ ባህሪያቸው የመቀየር ባህሪ ያላቸው በጣም መጥፎ ነውና መንፈሱም ያግዛል ልልሽ ፈልጌ ነው። በኋላ የምንዘረዝረው ነገር ይኖራል።
መልካም፣ ወደ ዶክተር እንመጣለን። እንግዲህ አስቀድመሽ ብለሽን የነበረው ነገር አለ። በተለይ በፖርኖግራፊ ላይ የሚሰሩ ሴቶች በአብዛኛው ሴቶቹ ፈልገውት ላይሆን ይችላል፣ ወይም ደግሞ ሳይፈልጉም የሚገቡ ተገደው ወንጀልም በማዕከሉ አለ የሚለውን ነገር እናንሳና ወደ ሌሎች የአንቺ ሀሳቦች እንሄዳለን።
አዎ፣ በዛ ሂደት ምንድነው የተፈጠረው? አሁን ላይ እንደ በፊቱ አጸያፊ ወይም አሳፋሪ መሆኑ እየቀነሰ መጥቷል።
አይ አስጸያፊና አሳፋሪነቱ አለ አሁንም
ቢኖርም ግን በቃ ሰዎች እያወሩት ነው ማለት እንደ normal ነገር እያወሩት ነው። በተለይ በወጣቱ ያ ነገር እየተስተዋለ ነው። ከዛ ጀርባ የተሰራው ስራ ምንድን ነው? አንደኛ እንደዛ ቅድም እንዳልሽው ከሕክምና ጋር ያያይዙታል። ትንሽ እኮ ችግር የለውም ይጠቅማል የሚል ነገር society ው ላይ እንዲለቀቅ በ research አድርገው የተሰሩ ነገሮች አሉ። እውነታው ከጀርባ የሚመጣው ነገር ሌላ ነው። አዎ፣ እና አሁን መምህር ያነሳው ምሳሌ አለ። አንዳንዴ ለምናረጋቸው ነገሮች ራሱ ኃላፊነት መውሰድ ለድርጊታችን፣ በቃ እኔ ይሄን ነገር አድርጌያለሁ፣ ይሄ ነገር ጥፋት ነው፣ ይሄን ነገር እንዴት ነው መለወጥ የምችለው የሚለው ነገር ራሱ አሁን ይቺ ሴት ወደ ንስሐ እንድትመጣ ያደረጋት ለ action ኗ responsible መሆኗ ነው። ፖርኖግራፊም ላይ ስንመጣ ያንን ነገር ቀድሞ ማስተዋል፣ ወደ ራሳችን መመለስ ወደ መፍትሄው ይመራናል ማለት ነው። መፍትሄው ግን ቀላል የሚሆን ነገር አይደለም። ተመልሶ relapse የሚባል ነገር አለ። መልሶ እዛ ነገር ውስጥ ሊገቡ ይችላሉ። ሂደቱ በጣም ከባድ ነው፣ ፈታኝ ነው።
ከፈጸሙት በኋላ ነው ደግሞ በጣም ይጸጸቱ።
ከተፈጸመ ምክንያቱም ለአጭር ጊዜ ነው ደስታው የሚመስለው ነገር ለአጭር ጊዜ ነው የሚቆየው። ስለዚህ that way ነው እንትን የሚለው። አሁንም normalize እየተደረገ የሄደው እንዴት ነው? አሁን እኮ western ኦች ጋር በየትምህርት ቤቱ ራሱ ያያሉ ክፍል ውስጥ ምናምን። እንደ ሱስም አሁን consider እየተደረገ የሄደው ምንድነው? ስራ ቦታ ላይ የሚያዩ ሰዎች ተፈጠሩ። ትላልቅ ስራ የሌላቸው ሰዎች ብቻ አይደለም ይህን የሚያደርጉት። ትላልቅ ቦታ ላይ ያሉ የተማሩ ሰዎች ሊሆኑ ይችላሉ። ትላልቅ ነገሮችን የሚያንቀሳቅሱ የድርጅት ባለቤቶች ሊሆኑ ይችላሉ። ተማሪዎች ሊሆኑ ይችላሉ። ሁሉንም የህብረተሰብ ክፍል የሚነካ ነገር ሆኖ መጣ። ለዛ ነው አሁን ሱስ ነው የምንለው። ምን ሲሆን ነው? ማቆም ሲያቅታቸው፣ ማቆም ቢፈልጉ ራሱ እነዛ ሰዎች ማቆም ሲያቅታቸው፣ ግንኙነታቸው፣ የዕለት ተዕለት እንቅስቃሴያቸው፣ ስራቸው ላይ ተጽዕኖ ሲፈጥር ነው ማለት ነው። ከ impotence ጋር ወይም ደግሞ erectile dysfunction ጋር ስናየው ደግሞ፣ ይሄ ስንፈተ ወሲብ ጋር ስናያይዘው ደግሞ በፊት አብዛኛውን ጊዜ እድሜያቸው የገፋ ሰዎች ላይ ነበረ የሚስተዋለው። አሁን ለምን ወጣቱ ላይ መታየት ጀመረ ይሄ ነገር? ወጣቱ ለምን በዚህ ችግር መጠቃት ጀመረ የሚለውን ነገር ስናይ ቅድም ፖርኖግራፊ የሚያዩ ሰዎች የሚፈጠርባቸው አእምሯዊ reality ውን፣ ትክክል የሆነውን እውነታውና እውነት ያልሆነውን ነገር የመለየት ችግር ይፈጠራል ብለናል። እሱ እንዳለ ሆኖ ደግሞ intimacy problem ያመጣል። በትዳር ውስጥ አንድ ሰው አሁን እሷ ፖርኖግራፊ እንደምታይ ባልየው ካወቀ ወይ ባልየው እንደሚያይ እሷ ካወቀች የመከዳት ስሜትን ያመጣል። በቃ ይሄ ሰው አይሆነኝም፣ trust የማጣት፣ ለ problem ኡ solution አይደለም የሚኬደው፣ ያው አጸያፊ ነው ስለሆነ በቃ ከድቶኛል የሚል ስሜት ወደ ፍቺ ነው። ስለዚህ 2 እጥፍ ነው ፍቺን የሚያባብሰው ካለው ስታስቲክስ አንጻር ማለት ነው። አዎ፣ እና የመሳሰሉትን በጣም ብዙ ሳይንሳዊ እንትኖችም አሉት። ከዶፓሚን ጋር በተያያዘ ባለፈው social media addiction ሱስ ላይ ያወራነው ነገር አለ። ዶፓሚን እንዲለቀቅ ነው የሚያደርገው እና ግን መጀመሪያ ላይ ሲታይ በነበረው ልክ አይደለም። ድጋሚ ተጨማሪ ሰዓታችንን እንድናረዝም ይፈልጋል ሁል ጊዜ።
እየለመደ እየለመደ
እየለመደ ሲሄድ የመጀመሪያው በቂ እያልሆነ ነው የሚለው። ከዛ ግን እሱም በቂ አልሆን ሲል ደግሞ ወደ አልኮል ተያያዥ፣ ወደ ኮኬን ምናምን እንዲሄዱ ያደርጋቸዋል ሰዎቹ ማለት። መጀመሪያ ምንም ሱስ ያልነበረበት ሰው ከፖርኖግራፊ ጀምሮ ቀጥሎ ወደ substance abuse ምናምን እንዲሄድ ይሆናል ማለት ነው። አንደኛ የአእምሮ ክፍላችን ላይ፣ የአንጎል ክፍላችን ላይ ይቅርታ፣ frontal lobe በሚባለውን ነው የሚያጠቃው። አቅሙ shrink እንዲያደርግ ነው የሚያደርገው። ያ ደግሞ ውሳኔ መስጠት አቅማችንን ይቀንሳል። ስለዚህ እምነት የነበረን ሰዎች ከሆንን ለእምነት ግድ እንድናጣ፣ የ society ን የማህበረሰብን ክብር የምናስብ፣ ሰው ምን ይለኛል የምንጠነቀቅ ሰዎች ከሆን ያ ምንም እንዳይመስለን። ምክንያቱም decision make የምናደርግበትን part ነው ሄዶ shrink የሚያደርገው ማለት ነው። ስለዚህ ያ ያ ነገሮች ስላሉ አጠቃላይ በብዙ መልኩ ብዙ ተጽዕኖ የሚፈጥር underestimate የተደረገ ነገር ነው።
የሚገርም እኮ ነው እንግዲህ ምዕራባውያኑ ይህንን ሀሳብ ሲጀምሩት እንግዲህ አስቀድመው ቀለል ባሉ በተለይ በእነሱ የፊልም ኢንዱስትሪ ላይ በዚህ ልቅ በሆነ መንገድ ሳይሆን ልክ እንደ አንድ ነገር መሀል መሀል እያሳዩን እያለማመዱ ይዘው መጡና ዛሬ ላይ እንግዲህ ልቅ ነው። በነገራችን ላይ እንደ ያው መንፈሳዊነትም አንዳንዴ ባህልም የሚነግረን ነገር ቢሆን እዛ ጋር የሚታዩት ነገሮች አይደሉም ወደ ትክክለኛው ህይወት መምጣት ያለባቸው። ትክክልም አይደለም። አሁን ፖርኖግራፊ የሚያይ ባል ካለ ከሚስቱ ያንን ነገር ሊያገኘው አይችልም። ምክንያቱም በመንፈሳዊ ህይወት ብናየውም ትክክል ስላልሆነ ማለት ነው። እዛ ቦታ ላይ ያለው ነገር ትክክለኛ ሰብአዊነትን የሚገልጹ ነገሮች ስለማይገለጹበት፣ ከዛ ውጪ ስሜት አልባነትን ነው በየጊዜው ይዞ የሚመጣው። ሰውየው ቀን በቀን ስሜቱን ህይወቱን እያጣ እንዲሄድ፣ የሆነ ነገር ላይ የእርካታ የሚባለውን ነገር ማግኘት እንዳይችል፣ ለዚህ የእርካታ ስሜታችንን እየገደለው ይሄዳል ማለት ነው። ስለዚህ የተለያዩ ነገሮችን ማየት እንዲችል ያደርግና ምናልባት ፍጻሜው ምን ሊሆን ይችላል? የኃጢአተ ሰዶማውያን ሰለባ መሆን ይችላል ማለት ነው። እነዚህም የነዚሁ ምልክቶች ስለሆኑ አሁን ቅድም አንተ አንስተዋል። አንዳንድ መንፈሶች አሉ። መንፈሱ ጾታ ኖሮት ሳይሆን በሴት መንገድ ግን ተመስሎ የሚመጡት ናቸው እኮ። ወንድ ላይ ያቺ መንፈስ በምትገባበት ሰዓት፣ ሴቷ በመንፈስ በምትገባበት ሰዓት ወደ ሴትነት ትቀይረዋለች። ስለዚህ ወንድነቱን ይረሳና ሴት ነኝ በሚል በማመን ለወንድ ልጅ ይሰጣል።
ሆርሞኑ ለዛ ነገር ዝግጁ ይሆናል።
አዎ። ስለዚህ ማንነትን ተፈጥሯዊ የሆኑ ነገሮችን የሚቀይሩት ለዚህ ነው። በቃ እንዲህ አይነት ነገሮች ትክክለኛው ግልጥ ብሎ መታየት ያለበት ያው ሳይንሱ በዛ መንገድ ስለማይነግረን ነው እንጂ መንፈሳዊ ጥቃት ናቸው፣ የዲያብሎስ ስራ ነው ማለት ነው። እና ይህንን ነገር ማሳየት ማስረገጥ ያስፈልጋል።
አዎ፣ እንግዲህ እያወራን ያለ ነው ስለ ፖርኖ ነው። አርፍዶ የገቡ ሰዎች ካሉ ፖርኖ ማለት በድሮ ጊዜ በዝሙት ህይወትና በተለያዩ የሩካቤ ስራዎች የሚተዳደሩ ሴተኛ አዳሪዎች እህቶቻችን የሚያደርጉትን ነገር በአደባባይ በሚፈጽሙበት እሱን ተከታትሎ ማየት ማለት ነው። በመጽሔትም ወይም ደግሞ በስዕልም ሊሆን ይችላል። እሱን ሁልጊዜ ማዘውተር ወይም እንደዚህ አይነት ገበያ ነበረ። በአሁኑ ሰዓት ወደ ታይላንድ ምናምን አገር አካባቢ ላይ ይሄ ነገር በጣም በጣም የተለመደ ነው። በየመንገዱ ሁሉ ነገር ጥሩ ያልሆነ ነገር የሚታየው ሀገር በመጥቀሴ ምናልባት ሌሎችም ሀገሮች ላይ የተለመዱ ነገሮች አሉ። እንደ ምሳሌ ግን ታይላንድ ነች የምትቆጠረው። በጣም ከባድ ነው። ቱሪስት ማን ነው የ sex tourism የሚባለው ነገር ደግሞ ስንዘረዝረው ይሄ ስራ የሚመስለው ነገር በቪዲዮ እየተደገፈ romance ና erotic ተብሎ በሚጠራው አይነት ኃጢአት ቢዝነስ ነው። የጣሊያን፣ የእንግሊዝ፣ የምናምን የምናምን የጀርመን ተብሎ የሚዘጋጁ ቪዲዮዎች አሉ። አንድ ቪዲዮ ላይ የ20 ደቂቃ ቪዲዮ ላይ ብዙ አይነት ልቅ የሆኑ ስራዎች አሉ። እነሱ ቢዝነሳቸው ነው። አንዷ ሴት ያንን ልቅ የሆነ ነገር በምትቀረጽበት ሰዓት በጣም ብዙ ብር ነው የሚከፈላት። ለእነሱ ዶላራቸው ነው፣ ለእኛ ደግሞ ኃጢአታችን ነው የምናፍስበት ማለት ነው። እና እነሱ እየሰሩ ያሉት sex tourism እና አጠቃላይ ደግሞ በአጠቃላይ ቢዝነስ ነው የሚሰሩት። እኛ ሀገር ደግሞ ስትመጪ ደግሞ Google search በሚደረግበት ሰዓት ኢትዮጵያውያን ክርስቲያኖች አልነበራችሁም ወይም ደግሞ ጥሩ ሙስሊሞች አልነበራችሁም፣ እንዴት ነው እንደዚህ በጎግል ላይ በአፍሪካ ውስጥ search በማድረግ ይሄ ሴክስ የሚባለውን search በማድረግ አንደኛ የሆናችሁት?
የሚያሳፍር እኮ ነው እንደ ማህበረሰብ።
ከዚህም ደግሞ ኃጢአት ደግሞ porno የሚባለው ነገር ነው search የሚያደርጉት። ችግሩ ከምንድን ነው ሲባል እኔ አሁን ሳጠና በራሴ በሃይማኖት መምህርነቴ የመናፍስት ሴራ በሰዎች አይምሮ ላይ በተለይም ደግሞ ጨዋው በሆነው ህዝብ፣ ሃይማኖተኛ በሆነው ህዝብ ላይ ምን ያህል እንደተለቀቀ ነው የሚያሳየው። ሁሉም ገብቶበት በደንብ አድርጎ እያጨማለቀው ነው በሌላው ዓለም ላይ። የበለጠ ግን ፈጣሪን የሚፈሩ ህዝቦች ላይ ደግሞ ተዘምቶበታል ነው። ደግሞ conspiracy አለው። አሁን እንደው ናይጄሪያ ወይም ሌሎች ሀገራት ላይ ደቡብ አፍሪካ አሁን በዚህ በHIV በጣም ታዋቂ ናት አለ። እንዴት ነው search በማድረግ ኢትዮጵያ አንደኛ የሆነችው? ዜናው እንዲነበብ ይፈለጋል። ይሄ ነገር እንዲወጣ ይፈለጋል። በሌላ በኩል ስታየው ደግሞ በእርግጥም ደግሞ ይሄን ያክል ኃጢአት ውስጥ እንድንዘፈቅ ያደረገንም ደግሞ እኛ አዲስ ነገር ፍላጎት ስላለን ነው። ይሄ አዲስ ነገር የማወቅ እስቲ ይሄ ነገር ምንድን ነው፣ በቤተሰብ በጨዋነት ያደጉ ልጆች ስለሆኑ አብዛኞቹ እንደዛ ናቸው። እና እስቲ ወደ ይሄ ምን ያህል አደጋ እንደሚፈጥር ትንሽ እንየው። በመጽሐፍ ቅዱስ አንድ ምዕራፍ ልጥቀስና ወደ ቤታችን እንመጣለን። እንዲህ ይላል መጽሐፈ ሳሙኤል ምዕራፍ ሁለተኛ መጽሐፈ ሳሙኤል ምዕራፍ 13 ቁጥር 1 ላይ አምኖንም ይላል ከእህቱ ከትዕማር የተነሳ እጅግ ስለተከዘ ይላል። እህቱን እኮ ነው የወደዳት። እጅግ ስለተከዘ ታመመ በፍቅሯ፣ ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበረ። አንዳች ያደርጋት ዘንድ ድንግልም ስለነበረች አሁን ስትወጣ ስትገባ ያያታል። ቆንጅዬ ልጅ ነች፣ ታምራለች። በዓይኑ ፊት አማረችው እና ደግሞ በእሷ ደግሞ ተቃጠለ ነው የሚለው። እውነታውን ፍቅር ነው?
በፍጹም።
በዝሙቷ ነው የተቃጠለው። አንድ ጊዜ ደርሶባት ከዛ በኋላ ያ ነገር ይጠፋል። ታዲያ ይሄ ምን አይነት ተፈጥሮ ነው ስትይ ሌላ ነው ማለት ነው። የሚገርምሽ የእውነትም ደረሰባት። የታመመ መስሎ ተኛና ከዛ እሱን ልታስተናግደው ለንጉስ ዳዊት ተነገረው። ንጉስ ዳዊት አምኖን ታሞ ተኝቷልና እህቱ ትዕማር እንድታስተናግደው ፍቀድለት ተባለ። እሺ ብላ መጣች። ውሃ ጠጣ፣ እንካ አጥሚቱን እንካ እንትኑን እያለች ስታስተናግደው ስትወጣ ስትገባ ያዛት፣ እንቅ አድርጎ እዛው ደፈራት። ግን ለዚህ መድፈር ምክንያት የሆነው ምንድን ነው ስትይ ማየት ነው። ስለዚህ ዛሬ ላይ በ screen ነው የምናየው አይደለ? ያኔ ደግሞ በፊት ለፊት ነው ያያት። ስለዚህ ደጋግሞ አንድን ነገር ማየት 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 ለመድፈር የሚያመጣ እህቶቻችን እንዲደፈሩ እሱም ደግሞ ኃጢአት ሆኖ እንዲቆጠርበት የገዛ እህቱንም ጭምር ማለት ነው እንደዛ ሆኖ እንዲቆጠርበት ያደረገው ይሄ ነው ማለት ነው።
የምንወዳችሁ የምናከብራችሁ ውድ ሣድስ ቤተሰቦቻችን መንፈሳዊን ሲያነሳ ሣድስ በክፍል 2 ፕሮግራም ተመልሰን ተገናኝተናል። በጠቅላላ እውቀት፣ በስነ ምግባር፣ መንፈሳዊነት ላይ በይበልጥ እናተኩራለን። የኢትዮጵያውያን ድምጽ በሆነው በአህዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቻችን በትጋት ተዘጋጅተው በመልካም አንደበቶች ደግሞ በከፍታ እስከ 10 ሰዓት እያጋራናችሁ ቆይታን እናደርጋለን። መልካም ነገር እያገኛችሁ እንደሆነ እምነታችን ነው። መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ ዶክተር የምስራች አለማየሁ እንዲሁም ደግሞ ቴክኒኩ ላይ ነጼ አብራን ቆይታ እያደረገች ትገኛለች። እናንተም በእረፍት ጊዜ ወይም ደግሞ በእረፍት ቀን ላይ ትገኛላችሁና ተረጋግታችሁ የአእምሮ ምግቦቻችንን እያደመጣችሁ በስራም ላይ ደግሞ ያላችሁ ይህንን የአእምሮ ምግብ እያደመጣችሁ እንደሆነ እናምናለን። በጣም ብዙ ርዕሰ ጉዳዮችን አንዳንዴ ለሰዎችም አውጥተን የማናወራው የማንመካከራቸው ነገሮች ናቸው። በውስጣችን ይዘን ይሄ የቆሽት መቃጠል መቃጠል የሚባል ነገር አለ መምሬ፣ የውስጥን አለማውጣት ነው አይደለ? የቆሽት መቃጠል
አነሳሹ ጥሩ ነው። እናንተን የሚደግፍ ነገር ነው። ወንዶች ብዙ ጊዜ የሚደርስባቸው ማንኛውም አይነት ጭንቀትም ሆነ በደልም ይሁን የራሳቸውም ጥፋትም ቢሆን አያወሩትም። አምቆ የመያዝ ነገር አለ። ሴቶች ደግሞ በ information ጎበዝ ናችሁና በ information እርስ በርስ በምታወሩበት ሰዓት እፎይ ተነፈስኩ ትላላችሁ። ያ ነገር እናንተን ጭንቀት እንዳይዛችሁ ይጠቅማል። ሰሞኑን አማኑኤል ሆስፒታል ያወጣው መረጃ አለ የሚባል እና በጣም ብዙ ወንዶች የጭንቀት መንፈስና የአእምሮ መታወክ ችግር የገጠማቸው ብዙ ታካሚዎች መጥተዋል። አብዛኞቹ ወንዶች ናቸው ተብሏል። ይህ ምንድነው? የሚደርስባቸው ማንኛውም ነገር አምቆ የመያዝ ነው። ለጭንቀት ከሚዳርጉ ነገሮች ውስጥ አንዱ በገዛ ጥፋታችን በኃጢአት ውስጥ መዘፈቅ ነው። በሱስ ሊሆን ይችላል፣ በዝሙት ሊሆን ይችላል፣ በገንዘብም በተለያዩ ነገሮች እንዘፈቃለን። አሁን ቅድም ያነሳሁልሽ ሀሳብ አለ። አምኖን እህቱን አስገድዶ ደፈራት። ግን ከመድፈሩ በፊት ምን ሆኖ ነበር? በዝሙቷ ተቃጥሎ ነበረ። በፍቅር አዎ፣ የተነሳ እጅግ በጣም ተከዘ፣ ታመመ ነው የሚለው።
ደጋግሞ አስባት ነበር።
ምንድን ነው ህመሙ? እውነት የጋብቻ ፍቅር አይደለም፣ እህቱ ናት፣ የገዛ እህቱ ናት። እህቱን እስከ መድፈር ያደረሰው ግን አለባበሷ ነው እንጃ። በወቅቱ የነበረው አለባበስ አላውቅም፣ ውበቷ ነው I don't know፣ የምናውቀው ነገር የለም፣ አልተጠቀሰም። ግን ትልቁ ነገር ነው አያት፣ ተመኛት፣ ስትገባ ስትወጣ አያት። ከዛ በኋላ ከእሷ ጋር መተኛት ፈልጎ ታመመ፣ ተከዘና ታመመ። እንደገና ደግሞ ተጨነቀ። በጣም ብዙ ነገሮች ነው የተባለው። ግን ከደፈራት በኋላስ ምንድን ነው ያደረገው ሲባል ዓይንሽን ማየት አልፈልግም ውጭልኝ ብሎ ከቤት ገፍትሮ አስወጣት። እሷም አምኖን ወንድሜ ደፈረኝ፣ አዋረደኝ፣ ከክብር አሳነሰኝ ብላ እያለቀሰች፣ በእስራኤላውያን ባህል ደግሞ ልብስ ገልብጦ መልበስ የሀዘን ምልክት ነው። እኛ ነጠላ ነው የምናዘቀዝቀው፣ እነሱ ግን ልብሳቸውን ገልብጠው ነው የሚለብሱት። ደሟ ላይዋ ላይ ሆኖ ልብሷን ገልብጣ ለብሳ እየጮኸች ወደ ቤቷ ሄደች። በንጉሱ ዳዊት ዘንድ ተሰማ። ግን መልሶ ደግሞ የገዛ ወንድሙ ደግሞ የእሷ የአምኖን በእናት ከእሷ ጋር የሚገናኝ ተበቀለው። ለሞት የዳረገው ምንድን ነው? እንደዚህ በቃ በህዝብ ፊት ነው እንግዲህ ወንድሞች የተገዳደሉት። በማየት ያንን እህቱን አየ። ዝሙት አይደለም በባዳ በሆኑ እህትም ጓደኛሞች ቀርቶ የገዛ እህቱንም የገዛ ወንድሟንም እስከ መመኘት ያደርሳል ነው። በዛን ጊዜ የነበረው መተያየት ዛሬ ላይ ደግሞ በቪዲዮ መተያየት ነው። ባልና ሚስቶች አንዱ ውጭ ሀገር ሆኖ እሷ ደግሞ አዲስ አበባ ኢትዮጵያ ሆና ወይ የሆነ ቦታ ሆና እስቲ ቪዲዮ ክፈቺ፣ ራቁት ልብስሽን አውልቂ ምናምን ይባባላሉ። በፍቅረኝነትም በትዳርም ውስጥ የሚሆኑ ይሄ ነገር ያደርጉታል። ከየት ያመጡት ነው? ከ porn ነው። ከዛ በኋላ ቪዲዮ ይቀርጽባታል። ያንን ስትለቀው ወይም ያንን ሲለቀው ደግሞ ራስ ማጥፋት ይመጣል። ግልጽ ነው አይደል? ያዋርዳል ማለት ነው።
በጣም።
ሌላው ከዘር ማፍሰስ ጋር በተገናኘ porno ዘርን ለማፍሰስ ይዳርጋል።
እሱ ጋር ትሄድልኛለህ መምህርዬ። በነገራችን ላይ ይሄን ስናወራ አሁን ነው ትዝ ያለኝና የቪዲዮ ብቻ እኮ አይደለም፣ በብዙ የተለመደ አለ። በስልክ ማታ ማታ ብዙ ሰዎች ይሄንን ድርጊት ይፈጽሙታል በማውራት እና ያው ነው፣ እዚህ ጋር በመስማት ነው፣ እዛ ጋር በማየት ነው።
Phone sex የሚባለው።
ተወደደም ተጠላም አንድ የዘቀጠ ነገር ላይ ነው ያሉት። እና እኚህ ሰዎች አሁን ከምታወራው በተለይ ወንድ ልጅ ከዘር ማፍሰስ ጋር በዚህ ስሜት ውስጥ ሆኖ ከዘር ማፍሰስ ጋር ተያይዞ ያለውን ነገር እናንሳው አንድ ላይ።
ልክ ነሽ። ይሄ phone sex ደግሞ የሚባለው፣ ይቅርታ ለምናገረው ቃላት እንግዲህ በአማርኛ ወሲብ ነው፣ በእንግሊዝኛ እንግዲህ ሴክስ ነው።
ምንም አማራጭ የለውም።
ሌላ ምንም ልንጠራው አንችልም። ግን ያው ህዝቡ እንደሚረዳን ተስፋ እናደርጋለንና ዘር ማፍሰስ የሚባለው ነገር ደግሞ በጣም ከባዱ ነገር ደግሞ ይሄ ነው፣ ለወንድም ለሴትም፣ በተለይ ለወንዶች በከንቱ ዘራቸውን የሚያፈሱ ሰዎች ወይም ደግሞ ከሚስቱ ውጪ ወይም ከባሏ ውጪ ይሄ ነገር የሚያደርጉ ሰዎች፣ ካደረጉም በኋላ በምግብ የማይተኩ ሰዎች የሚደርስባቸው ከባድ የስጋ ተጽዕኖ አለ። የሞራሉን ለብቻ፣ የስጋ ተጽዕኖ ለብቻ፣ መንፈሳዊ ደግሞ ተጽዕኖ ደግሞ ለብቻ ከፋፍለን ነው የምናየው። መጀመሪያ የስጋን ተጽዕኖ እንየው። ዘሩን ባገኘበት ቦታ የሚያፈስ፣ በቀን 5 ጊዜ 6 ጊዜ ግለ ወሲብ የሚፈጽሙ፣ በ porno ም ይሁን በ phone sex ይሁን በማንኛውም የሚያደርጉ ሰዎች መጀመሪያ የሚጎዱት ምንድን ነው? ደረጃ መውጣት አይችሉም፣ ዳገት አይወጡም፣ ጉልበታቸው ይንቀጫቀጫል፣ ወገባቸው ይታመማል፣ ኃይላቸውን ነው የሚያወጡት። በቀን ስንት ጊዜ እንበላለን? ቢያንስ ሶስቴ፣ ቁርስ፣ ምሳ፣ እራት አይደለ? ለ4 ቀን አስሊ ውስጥ 4 ጊዜ 3 12፣ 12 ጊዜ የበላነው ምግብ በአንድ ጊዜ ያወጣዋል።
በአንዴ
በቀን 5 ጊዜ ወይም 4 ጊዜ ደግሞ
በዚህ የኑሮ ውድነት ከባድ።
በቀን 5 ጊዜ ደግሞ ግለ ወሲብ የሚፈጽም ሰው ስንት ቀን ያደረገውን ነው፣ ስንት ቀን የበላውን ነው lose የሚያደርገው? እንዴት ይተካዋል? ይሄንን ከባድ ነው አይደል? ሌላው ደግሞ ሁለተኛ ደግሞ የአስተሳሰብ አቅም ይቀንሳል። ዘር ማፍሰስ አይምሯችን በትክክል ማሰብ አይችልም። በጣም በቃ የተጫነ ማንነት፣ ዝም ብሎ የመጫጫን depression ወይም ደግሞ ድባቴ፣ አዲስ የመጣው በሽታ ደግሞ ይሄ ነው። ድባቴ ከስምንቱ በዘር ከሚተላለፉ በሽታዎች ውስጥ አንዱ ድባቴ ነው።
ዲኤንኤያችን ላይ ተቀላቀለ አይደል?
ሳይንስ ያጠናው ማለት ነው።
Effect አለው።
ወደዛ ያመጣል ዘርን ማፍሰስ። ምክንያቱም ሴትም ትሁን ወንድ ዘራቸው ማለት ኃይላቸው ማለት ነው። ኃይል ማለት ነው። እንዲያውም መጽሐፍ ቅዱስ ሲጠቅስ ከያዕቆብ ወገብ የወጡ 12 ልጆች ናቸው ይላል። ወገብ ምን ኃይሉን አይደል የሚጠቀመው? ከወገቡ የወጡ ብሎ የሚጠቅሰው ኃይል ነው ማለት ነው። ሌላው ዘርን ማፍሰስ በጣም ከባዱ ነገር ደግሞ ሞራልን ይጎዳል።
እጅግ በጣም ከባድ ነገር ነው የሚፈጥረው። የበታችነት ስሜት ይፈጥራል። መንፈሳዊ ላይ ደግሞ ስትመጪ ዘርን ማፍሰስ ከባድ ነው፣ በእግዚአብሔር ያስቀጣል። ምክንያቱም ያ ልጅ ተወልዶ የፈሰሰው በከንቱ የፈሰሰው ዘር የሀገር ንጉስ ይሁን፣ ኢንጂነር ይሁን፣ ዶክተር ይሁን ወይም ደግሞ የሆነ ቦታ ላይ አገርን የሚጠቅም ይሁን አይታወቅም። ሰውን አፍስሶ እንደ መርገጥ ነው የሚቆጠረው፣ ሰውን እንደ ማረድ ነው የሚቆጠረው ይባላል። ይህን በመጽሐፍ ቅዱስ ውስጥ በዘፍጥረት 38:8 ላይ ይሁዳም አውናንን ወደ ወንድምህ ሚስት ግባ አግባትም ለወንድምህም ዘር አቁምለት አለው ይላል። ወንድሙ ሞቷል። ወንድሙ ሲሞት ግባና ሚስቱን አግባና ወይም ደግሞ ድረስባትና ለወንድምህ ተካ ይላል። በወቅቱ ባህል እንደዚያ ባህል ነበረ። ገባና አይ ከዚች ሴትማ እኔ ዘር አልተካም፣ ወንድሜን የገደለች ስለሆነች እንግዲህ እሷ ውስጥ ሆኖ ወንድም ሰባት ስድስት ወንድማማቾችን ገደለ።
አንድ መንፈስ።
አንድ መንፈስ። እንግዲህ ይሄ ወንድማማቾችን ገድሎ መጨረሻ ላይ ግብረ አውናን ይሉታል አባቶቻችን። ምን አደረገ? አይ ወንድሞቼን ከገደለች ወይም ወንድሜን ከገደለች ሴት ጋራ አልወልድም አለና ልክ ስሜቱ ሲመጣ ዘሩ ነው ውጭ አውጥቶ አፈሰሰው ይላል። የመጽሐፍ ቅዱስ ላይ የተጠቀሰ ነው። ከዛ በኋላ እግዚአብሔር በአልጋ ላይ ቀሰፈው ይላል። እዛው ሞተ። ዛሬ ዘራቸውን የሚያፈሱ ሰዎች ለምንድን ነው ያልተቀሰፉት በዓመተ ምሕረት ስትይ ያኛው መቅሰፍት በአልጋ ላይ የተቀሰፈው ዘር እንዲተካ ስለተፈለገና እንደ ምሳሌ እንደ አንድ ማሳያ ነው፣ experiment ነው። ዛሬ ላይ ግን በስንት ነገር ተቀስፈናል። በገንዘብ እጦት፣ በሰላም እጦት አይደለም፣ በተለያዩ አይነት ህይወታችን ውስጥ ያልተቀሰፍንባቸው ነገሮች አሉ?
የለው።
ስለዚህ የተቀሳሰፍን ነን፣ ሁሉ ነገራችን ያጣን ሰዎች ነን ማለት ነው።
አሁን ለዘላለም ነው መቀሰፉ። በዚህ ስራ ውስጥ የሄድና ወደ ሲኦል ነው። ከግለ ወሲብ ጋር ተያይዞ ከፖርኖግራፊ ጋር ተያይዞ የሚመጣውን የአካል ጉዳት እንዲሁም ደግሞ መንፈሳዊውንም መንገድ እናያለን፣ አእምሯዊውንም ነገሮችን እያየን እንቆያለን። ግን የአካላዊውን ጉዳቶች አይተናቸዋል። ወደ ዶክተር እንሄድና የቀሩትን ሰዓቶች ደግሞ እንጠቀማቸዋለን። አንቺም ጋር ይሄ በተለይ በፖርኖግራፊ ላይም ሊሆን ይችላል፣ ግለ ወሲብ ጋም ያሉ፣ ምክንያቱም አንዳንድ ሰው ግዴታ በስልክም ይሁን ከዛ ውጪም ሆኖ በግለ ወሲብ ችግር ውስጥም የሚጠቁ ሰዎች አሉ። ግዴታ የፖርኖግራፊ ምስሎችን ወይም ደግሞ ቪዲዮዎችን መመልከት ላይኖርበት ይችላል። በዛ የሚጠቁ ያን ተመሳሳይ ስነ ልቦና የሚይዙ ሰዎች አሉና አጠቃላይ አካላቸው ላይም አእምሯቸው ላይም የሚመጣውን ጉዳትና ሂደቶች እናያቸው።
እሺ መምህር ቅድም መጽሐፍ ቅዱስ ላይ mention ያደረጋቸው ወንድምና እህት አሉ። እንዴት በወንድምና እህት ደረጃ ከባድ example ነው። ሌላው ሰው ላይ why not እንዴት አይከሰትም ብለን እናስባለን። በእህትና በወንድም ደረጃ እንዲህ ከወረደ ስንል ፖርኖግራፊ ለአስገድዶ መድፈር፣ ለጾታዊ ጥቃት እይታው ነው እንጂ legalize የተደረገው indirectly የሚያሳየን እሱ ነው። አስገድዶ መድፈር አለው ላዩ ላይ ለጾታዊ ጥቃት እና ጾታዊ ጥቃት የደረሰባቸውን ሴቶች ደግሞ አለመራራት፣ አለማዘን፣ በቃ ዝም ብሎ ማለፍ፣ እንደ ልክ ነገር ማለፍ ማለት ነው። ያንን የሚያደርገው ምንድነው? Even ህጻናቶች ራሱ እድሜያቸው ያልደረሰ ልጆች እዛ ቪዲዮ ላይ እንዲ category ሰጥቶ እዛ ቪዲዮ ላይ እንዲገቡ አድርጓል market ኡ ማለት ነው። ስለዚህ አይምሯችን ደግሞ ያንን ነገር አይቶ ተቀብሎ meditate አድርጎ ያንን ነው emit የሚያደርገው፣ የሚያወጣው። ለዛ ነው አንጎላችን በተፈጥሮ neuroplasticity የሚባል ነገር አለው። Neuroplasticity ማለት ምንድነው? Synaptic connection ይጨምራል። አሁን ለምሳሌ ጥሩ ነገር የምናደርግ ከሆነ ኃይል ጉልበት የአንጎላችን ጉልበት በዛው ልክ ነው rewire እያደረገ የሚጨምረው። ለምሳሌ የሆነ ጥናት የምናደርግ ከሆነ የመጀመሪያ ጊዜ እንዳደረግነው አይደለም ሁለተኛው ጊዜ የሚሆነው። በጣም ቶሎ በፍጥነት ይረዳል ያን ነገር፣ በጣም ቶሎ accomplish ያደርገዋል ማለት ነው፣ ይሰራዋል። መጥፎም ነገር ሲሆን በዛው ልክ ነው የሚያደርገው። In negative way እንደዛ ነው የሚያደርገው። ቶሎ ቶሎ አምጣ ይለዋል። Dopamine surge ኡ እንዳለ ሆኖ ከዛ ደግሞ በቂ አይሆንለትም እና እንዳለ የሚያያቸውን ሴቶች ወደዛ angle ለማምጣት ነው የሚጠራው። አዎ፣ ሌላው quality ዋ አይታየውም፣ ሌላው ጥሩ ጎኗ አይታየውም።
ሴትነቷ ብቻ ነው የሚታየው።
አዎ፣ በቃ ለወሲብ ብቻ ነው ሊፈልጋት የሚችለው።
አእምሮ ውስጥ ላዘጋጀው ፕሮግራም ነው ያንን የሚያመጣው የሚያጨው።
አዎ፣ ብዙ ጊዜ ሴቶች ይህንን ነገር ይረዱታል። ከውጭ ሆነው ያ ሰው አይታወቀውም እንጂ ሴቶች ያንን ነገር ይረዱታል። እንደዚህ አይነት personality ን identify የማድረግ የመለየት ችሎታ አላቸው ሴቶች በተፈጥሮ ማለት ነው። ግን ደግሞ ያ ሰው ደግሞ በቃ አይምሮ አንጎሉ rewire ያደረገው በዛ way ነው፣ በአሉታዊ መልኩ ማለት ነው። ስለዚህ የሚፈልገው 70% የህይወቱ ክፍል እሱ እንደሆነ ነው የሚያስበው።
Even ትዳር ላይ ገብቶ ሌሎች ነገሮች ቦታ እንደሌላቸው፣ በቃ ህይወቱ እሱ ላይና እሱ ላይ የተመሰረተ እንደሆነ ነው። ጥናቶች እንደው የሚያሳዩት ምንድን ነው? አሁን እኛ የሚመስለን ኮኬን፣ ሲጋራ ምናምን ነገር በጣም addictive እንደሆኑ ነው። ከዚያ የበለጠ ግን ፖርኖግራፊና ምግብ በጣም addictive ናቸው። ሰው አመጋገቡን ማስተካከል በጣም ይቸገራል። ፖርኖግራፊን ማቆመን በጣም ይቸገራል። እና MRI ምስል ተነስቶ ሲታይ አንጎላችን ወደ ነበረበት ይመለሳል። Luckily ግን ለመመለስ 2 አመት ያ ሰው ምንም አይነት ነገር ማየት የለበትም።
በጣም በ habitual action አስለምዶታል።
አስለምዶታል። ያ ወደ ቦታው እስኪመለስ ድረስ ምንም አይነት ነገር ለ2 አመት ማየት የለበትም በጭራሽ ማለት ነው። ስለዚህ አንጎላችን ላይ
ገዳም መግባት አለ።
አዎ፣ ሌላ ምንም አማራጭ የለም።
አያይዘሽ እንድትመልሽልኝ የምፈልገው አብረሽ፣ ይቅርታ ዶክተርና እንዳያልፈኝ ነው። ዘራቸውን በሚያፈሱበት ሰዓትና እንደዚህ አይነት ችግር ውስጥ በሚገቡበት ሰዓት ህጻናትን የሚደፍሩ አሉ አይደለም? አሁን በብዛት ትልልቆች ሆነው ህጻናትን ይደፍራሉ። እንዴት ህጻናት መሆናቸውን ገና ለአቅመ አዳም አይደለም ወይም ለአቅመ ሔዋን ቀርቶ እንደው ለማስተዋል ያልደረሱ ህጻናትን ሲደፍሩ አይምሯቸው፣ አስተሳሰባቸው ቅድም እንዳልኩት ዘር ሲፈስ አስተሳሰብን ይቀንሳል እንዳልኩት ለዚህ ነገር ሲዳረጉ ከሞራል ነው ወይስ በራሱ በሕክምና ስጋችን ይሄንን የዘር ፈሳሽ ሲያጣ የሚያመጣበት ተጽዕኖ አለ?
የሚያመጣበት ብዙ ተጽዕኖ አለ። ቅድም ጉልበት ማጣት ያልነው አለ። የእይታ ችግር ያመጣል። አንደኛ screen time ላይ ረጅም ሰዓት እየታየ ስለሆነ ያ ነገር የሚሆነው የእይታ ችግር፣ የበታችነት ስሜት። ምክንያቱም ትምህርት ላይ ያለ ሰው ከሆነ ትምህርቱ ላይ ውጤታማ አይሆንም። ስራ ላይ ያለ ሰው ከሆነ ስራ ላይ ውጤታማ አይሆንም። በጣም ትላልቅ ከስራ የተባረሩ ሰዎች አሉ በዚህ ችግር ማለት ነው። ትልቅ ቦታ ላይ ያሉ ሰዎች
የማስተዋል አቅምን እኮ በጣም ነው የሚቀንሰው።
ለዚህ ነው ህጻናትን የሚደፍሩት የምለው ለዚህ ነው።
አዎ።
ማመዛዘን የመቻል።
አዎ፣ ቅድም የጠቀስኩት ነገር አለ። Frontal lobe ን ነው የሚያጠቃው። ያ ደግሞ ውሳኔ የመወሰን፣ የማገናዘብ ችሎታችንን ነው የሚቀንሰው። ስለዚህ ከሃይማኖት፣ ከ norm ወይም ደግሞ value ዋጋ ከምንሰጣቸው ነገሮች ውጪ ነው የሚያደርገን ማለት ነው። ለዛ ነው ድባቴን የሚያመጣው፣ ጭንቀትን የሚያመጣው። ብዙ ጊዜ ብቸኛ ነው የሚሆኑት እነዛ ሰዎች፣ ተገንጥለው መሆን ነው የሚፈልጉት። ሰው አየኝ አላየኝ፣ አወቀብኝ አላወቀብኝ የሚል የሆነ ሰዓት ላይ በጣም ፈታኝ ስለሚሆን ነው ስራ ቦታ ላይ እየተገለጠ የሚመጣው፣ ትዳር ላይ እየተገለጠ የሚመጣው እንጂ መጀመሪያ ያው በጣም አሳፋሪ ስለሆነ በድብቅ የሚሆን ነገር ነው። ግን እየባሰ ሲሄድና ልኩን እያጣ ሲሄድ፣ በሽታ እየሆነ ሲሄድ ደግሞ መገለጥ ይጀምራል ማለት ነው ስራ ቦታ ላይ እና ትምህርት ላይ።
አለማፈር።
አዎ። ስለዚህ frontal lobe ን ስለሚያጠቃ ሰዎቹ ትክክለኛ ውሳኔ የመወሰን፣ logical የመሆን አቅም አይኖራቸውም። ግን ደግሞ ከዛ በኋላ የጸጸት ስሜት፣ በጣም የመጸጸት፣ የመጎዳት፣ ለማቆም ፈልጎ ማቆም አለመቻል። ያው ሂደቶች አሉት። የሆነ ነገር ለኛ ላደረግነው ነገር ኃላፊነት ስንወስድ እና ውሳኔ ስናስተላልፍ ራሳችን ላይ የምናስተላልፈው ውሳኔ ይሰራል። ስለዚህ ምንም ያህል አሰልቺና አድካሚ ቢሆን stick አድርጎ ያ ነገር ላይ የሚሰራ ሰው መውጣት ይችላል። የወጡም ሰዎች አሉ ከእንደዚህ አይነት ሱሶች ማለት ነው። እና DSM criteria ባለፈው addiction ን ወይም ሱስን የገለጽንበት criteria ዎች አሉ። እሱ ውስጥ አልገባም፣ እንደ ሱስ አልተጠቀሰም። ግን ደግሞ በእርግጥም ሱስ ነው
በጣም እኮ የሚያሳዝን ነው።
ስላሉ ማለት ነው።
ይህን ሀሳብ ስናነሳ በባለፈው ፕሮግራማችን ላይ የ social media addiction ወይም ደግሞ ሱሱ አለ ከሚለው ጋር ተያይዞ ይታወቃል። ከአንድ የሱስ መንደር ውስጥ አካተውታል እነሱም። አሁን ላይ ግን ይሄኛውን በተለይ የፖርኖግራፊ ፊልሞችን አዘውትሮ መመልከት ወይም ደግሞ በዛ ሱስ ውስጥ ያሉ የሚባሉ ሰዎችን ግን እንደ ሱስ አልተቀበሉትም። ለምን? ይሄን ራሱ ጥያቄ ያስነሳል። ምክንያቱም አንድ ያ ሰው ይህንን ነገር በስልኩ ነው ተደጋግሞ የሚያየው። ስለዚህ ስልኩ ላይ ሱሰኛ ነው ማለት ነው። ባለፈው ዶክተር እንደውም አይተሽ ከሆነ ስልካችን ለምን ያህል ጊዜ እንቆያለን የሚለውን ነገር ስልካችን ራሱ record ያደርጋል፣ ወደ ኋላ ሄደን መመልከት እንችላለን ከሚለው ነገር አንጻር ሄጄ ስልኬ ላይ ምንን ነው በጣም ደጋግሜ የምከፍተው ብዬ እኔ ራሱ ተመልሼ ሄጄ እንድመለከት አድርጎኛልና አይመስለኝም ነበር የምመለከተውን ነገር ግን አንድ application ላይ በጣም ደጋግሜ እገባለሁ ማለት ነው። ያ ነገር ለምን የሚለውን ነገር እንድመለከት አድርጎ ነበር ያ መረጃ። ለዚህ እዛ ነገር ላይ ጥያቄ ከነበረኝ ብዬ ልክ ቶሎ ነው ከስልኬ ላይ ያጠፋሁት የዛን ያህል ውሳኔዎችን፣ ምክንያቱም አላውቀውም ነበረ ማለት ነው። ይሄ ግን ሆን ብሎ ያ ሰው በቀን ውስጥ ለሶስትም ለአራትም ጊዜ ለተደጋጋሚ ሰዓቶች የሚመለከተውን የፖርኖግራፊን ቪዲዮ እንደ ሱስ አልተመለከተውም። ይሄ ምን ማለት ነው? የተፈለገ ነገር አለ ከኋላው። ማህበረሰብን በተለይ ደግሞ በአፍሪካ ላይ ይሄንን ነገር ትውልዱ ጠያቂ እንዳይሆን፣ የተሰጠው ነገር መቀበል ብቻ እንዲሆን፣ የማስተዋል አቅሞቹን የመውሰድ ሁሌም ተገዢ እንዲሆን ማለት ነው። እነሱ ንጉስ፣ ይሄ ባሪያ ሆኖ መኖር የሚችልበትን ራሱ ሌላ ተዘዋዋሪ የቅኝ ግዛት አስተሳሰቦችን ለመጫን እንዲያመቻቸው የሄዱበት ርቀትም እንዳለ ማሰብ ያስፈልጋል። ምክንያቱም የተሰጠን ነገር ሁሉ መቀበል የለብንም ማለት ነው። ወደ መፍትሄዎቹ ግን መምጣት አለብን። በዚህ ነገር ላይ በተለይ እንዳልነው ወጣቶች ተጠቂ ናቸው። ስለዚህ በመንፈሳዊው መንገድ የራሱ የሆነ የተሻለ ህይወት ማምጣት የምንችልበት ነገር አለ። በአጠቃላይ ይሄ ነገር ሱስ ነው። ሱሱን ደግሞ አደራጅቶ ወደኛ የሚያመጣ ደግሞ መንፈሳዊ የሆነ የጨለማ አካል አለ። ስለዚህ ያንን መቃወም ያስፈልጋል ማለት ነው። በቃ በየትኛውም ርቀት ሄደን መልካም ነገር የለውም። መልካም መዓዛ የሌለው ነገር መልካም መዓዛ ለመስጠት አንደባብሰውም። በቃ የጨለማ ዓለም ነው። የዛ የአመዳሙ ስራ ነው። ለዚህ ከኛ ተወግዶ መሄድ ካለበት መጀመሪያ ምንጩን ማወቅ አለብን ማለት ነው። ምንጩ ማን እንደሆነ ታውቋል። ለማድረግ ደግሞ ቀላል ነው። በጣም ተራ ነገር ስለሆነ ቀላል ነው።
እገዛ እያደረግንበት እንጂ ምንጩ ይታወቃል። ግን እኛ ለዛ ነገር መጋቢዎች ሆነናል። Tributaries አለ አይደለ? ገባሮች ሆነናል። ዋናው ወንዝ ይፈሳል፣ ወደ እኔም ወደ እኔም ና እያልን እንጠልፈዋለን። እንደ tributaries የገባር ወንዞች አሉ። ስለዚህ ለእኔም ለእኔም አይነት ነገር ነው፣ ሽሚያ ነው። እስቲ ወደ መፍትሄው እንምጣ። የመጀመሪያው መፍትሄ ወደማይመለከተን ቦታ አለመሄድ ነው። ያ ማለት ስልካችን ውስጥም የማይመለከተን ውስጥ አለመግባት፣ መንገድም ከሆነ አቋራጭ ነው ብለህ በማታውቀው መንገድ አትሂድ ይላል ጠቢቡ ሰለሞን። ለምን ይረዝምብሻል? ስትሄድ ይረዝማል መንገዱ። አቋራጭ ነው ብለህ በማታውቀው መንገድ አትሂድ ማለት ይሄ ነገር ይጠቅመኛል፣ እስቲ በዚህ በኩል brake አድርጌ ልግባ ስትይ brake ትሰበሪያለሽ አንቺ ራሱ። እና ወደማይመለከተን ቦታ መሄድ የለብንም። ለዚህ ነገር ትልቁ መፍትሄ የሚደግፈኝ እኔን ቃሉንም በደንብ የሚያብራራልኝ አንድ ጥቅስ ላምጣልሽ። መቼም ያው እንደ መምህርነቴ የሚጠቅም ነገሮችን ብናገር ሁሉም እንደ እምነቱ ይረዳኛል ብዬ አስባለሁ። ዘፍጥረት 34 ላይ እንዲህ ይላል። ለያዕቆብ የወለደችለት ሊያ የሊያ ልጅ ዲና የዚያን ሀገር ሴቶች ልጆችን ለማየት ወጣች ይላል ከቤቷ። ዲና እድሜዋ ወጣት ሴቶች ስትደርስ 18 ምናምን ስትሆን እስቲ ትንሽ የዚህን ሀገር ሰዎች ልጎብኝ ብላ ወደ ከተማ ወጣ አለች። ከዛ ሴኬም የሚባል የሀገሩ መሪ ልጅ አያት፣ ወደዳት። ከዛ በዝሙቷ ተቃጠለ ይልና ደግሞ እንደገና ከእሷም ጋር ተኛ አስነወራትም ይላል። ለማየት ብላ ወጣች፣ አየች። Screen ብለሽ አስቢው። ከተማውን ለማየት ብለሽ ስትወጪ በእርግጥ አትውጣ walk አታድርግ ምናምን አይደለም፣ ግን የሀገሩ የሴኬም ሰዎች ምን አይነት ባህሪ ያላቸው ከአባቷ መስማት ነበረባት፣ ከሊያ ከእናቷ መስማት ነበረባት፣ ከወንድሞቿ መስማት ነበረባት። አስነወራት ነው እንጂ የሚለው ከእሷ ጋር ተገናኝቶ ከዛ በኋላ ደስ የሚል ነገር አሳለፈች አይልም። ማስነወር ማለት ልይ ብላ ወጣች። ማንን ነው ልይ ብላ ወጣች? ወንዶችን አይደለም፣ ሴቶችን። አሁን ሴቶችን ስትመለከት በሴቶች ውስጥ ያለው መንፈስ ወደ እሷ መጣና አስጠቃት ማለት ነው። ስለዚህ እርስ በርስ እስቲ ይሄን ይሄን እያሉ በቴሌግራም በምንም share የሚደራረጉ እህቶች አሉ ማለት ነው። ያንን share በሚደራረጉበት ሰዓት እነዛ እህቶች የተጠቁበትን ቪዲዮ ለአንዷ ሲያካፍሏት ወይኔ ይሄ ነገር ደስ ሲል ብላ በዛው ትሄዳለች። ከዛ ለጓደኞቿ አሳልፈው ይሰጧታል። እሷም እንደዛ ትጠቃለች ማለት ነው። ቅድም ወደ አነሳነው ነገር ስንሄድ በጣም መፍትሄ ብዬ ማመጣው ምንድነው፣ አንድ አባት በተደጋጋሚ ሚስቱ ቤት ውስጥ ስራ እየሰራች የሚመለከተው ምንድነው? ፖርኖግራፊ ነው። ልጆቹ ይጫወታሉ በር ላይ እና የደረሱ ልጆች አሉት። ፖርኖግራፊውን በአይኑ እየተመለከተ በፍትወት ሲቃጠል ፊት ለፊት የሚመለከተው የገዛ ልጆቹን ነው አይደለም እንዴ? እኔ አሁን ይሄን የምናገረው ለትምህርት እንዲሆን ነው። የሚገርምሽ አልነካቸውም፣ አልደፈራቸውም፣ ግን ተመኝቷቸዋል በውስጥ በኩል የገዛ ልጆቹን ማለት ነው። የሆነ ጊዜ ላይ ድንገት መኝታ ክፍላቸው ሲገባ ሞባይላቸውን እንደያዙ ሴቶች ልጆቹ እንቅልፍ ወስዷቸዋል። አልጋ ላይ የራሳቸው መኝታ ክፍል ቀስ ብሎ ገብቶ ስልካቸውን የሚያዩትን ሲመለከት እጃቸው የማይሆን ቦታ ገብቶ ስልካቸው ላይ ፖርኖግራፊ እያዩ ነው ያገኛቸው። እንዴ ደነገጠ። ይሄ ማለት እኔ ራሴ ባየኋቸው አይን ልጆቼን በላኋቸው ነው ያለው። ራሱ በሚያረው መጀመሪያ እሱ ፖርኖግራፊ ያይ ነበረ፣ ልጆቹን ይመለከት ነበረ። ያው መንፈስ ደግሞ ወደ ልጆቹ ተላለፈ፣ ግን አልነካቸውም፣ አልደፈራቸውም። ስለዚህ መንፈስ ነው ማለት ነው፣ ይጋባል። ምን ይላሉ እንዲያውም ሳይኮሎጂ የስነ ልቦና አጥኚዎች አንተን አንድ ሰው አተኩሮ እያየህ መሆኑን ለማወቅ ከፈለግ አውቀህ አዛጋ ይላል። ቀጥታ ያ ሰው አብሮ ያዛጋል፣ ይጋባል ማዛጋት። ልክ እንደዚህ ሁሉ ደግሞ የምናደርጋቸውን ነገሮች እያየን ከፊት ለፊት የምናያት ሴት ካለች ያቺው ሴት በህልም ትመጣለች። አይነ ጥላ ወይም መንፈስ የሚባለው ቀን ያያትን ሴት ወይም ቀን ያየችውን ሴት ልጅ ከሆነች ቀን ያየችውን ወንድ መስሎ በህልም መጥቶ ያንን ሴት መስሎ ይገናኛል። ልክ እንደዛ አይነት ብዙ ቪዲዮዎች አሉ። ሌሊት ማን እንደሚገናኛቸው አያውቁም። ካልጋ ላይ አንሸራቶ ይወስዳቸዋል፣ ልብሳቸውን ያወልቃሉ። በብቻቸውን ሆነው ልክ ወሲብ እንደሚፈጽሙ አውቀው ያ መንፈስ ነው። ስለዚህ ይሄ ከየት ቀን ከየትኛው ቪዲዮ ላይ እንደገባባቸው አያውቁም። ተጋብተው ቁጭ ብሏል። ለባላቸው ብዙ ጊዜ አይሰጡም። እንዲያውም አንድ የሆነ ቪዲዮ ይመላለሳል ለቀልድ ያክል፣ የሀገራችን ሴቶች ከዚህ ተማሩ ይልና ቪዲዮ ነው። አርፎ መተኛት አቅቶት ሚስቱን ይቀሰቅሳታል። አይተሽዋል ቪዲዮን?
መጥቶ ቀስ ብሎ ሲቀሰቅሳት ዞር አለችና ምንድን ነው ከእንቅልፌ አትበጥብጠኝ አይነት ነገር ነው። ዞር ብላ አንድ ጊዜ በቴስታ ግንባሩን አለችው። በዛው ተኛ ማለት ነው። ማን የመታው ነው? ሚስት ላይ ሆኖ አትንካኝ ያለው ማን ነው? አይተሻል አይደል? እና ምንድን ነው ብዙ ጊዜ ወንዶችን የሚገፋ ሴቶች ውስጥ ሆኖ የሚገፋ መንፈስ አለ። ሴቶችንም ደግሞ የሚገፋ ወንዶች ውስጥ ደግሞ ሴት አይነ ጥላ ደግሞ አለች። እና እዚህ ጋር በጣም የሚገርምሽ ነገር ቀጥታ የተናገረው ምንድን ነው? አስነወራት ይልና ቁጥር 3 ላይ ልቦናውም በያዕቆብ ልጅ በዲና፣ ዲና ነው ስሟ ልጅቷ የተነወረችው ልጅ፣ በዲና ፍቅር ተነደፈ። ልቦናው በማን ፍቅር ተነደፈ? በዲና። ምን ከሆነ በኋላ? ካስነወራት በኋላ። ያቺ ዲና የምትባለው የያዕቆብ ልጅ ናት። የተባረከ የተቀደሰ ሰው ልጅ ነች። ግን ያንን እርኩሰት ከየት አመጣችው? ይሄንን ሴኬም የሚባለውን ሰው በዚህ አይነት ፍቅር የነደፈችው ከማን ነው? ከነዛ ሴቶች ነው። ልታያቸው ከወጣችው ሴቶች ነው። ተነደፈ ይልና ብላቴናይቱንም ወደዳት፣ ልቦናንም ደስ የሚያሰኛትን ነገር ተናገራት። ሴቶች ብዙ ጊዜ በምንድን ነው የፍቅር ቃላት የሚናገርን ወንድ ቃላቶች ትመሰጣለች ይባላል። ልቦናዋን ደስ በሚያሰኛት ቃላት ምን አለች? ተናገራት ነው የሚለው። ስለዚህ ይሄ porno የሚባለው በቪዲዮ የምናያቸው erotic የሚሆኑ በአይናችን መንገድ ላይ ካፌ ቁጭ ብሎ የወጣ የወረደውን በሙሉ የሚመለከት ሰው ለዚህ ነገር ይጠቃል። አንዷ በመለከፍ ትፈልግ ነበረ። ብዙ መልክ ያለኝ ብላ አታስብም እና በልብስ በ tight በምናምን በመጣበቅ ታምናለች እና ስታልፍ ብዙ አይለክፏትም። የሆነ ሰዓት ላይ ኧረ ያምራል ቆንጆ ነው ምናምን ምናምን ብሎ የሚለክፉ ወጣቶች አሉ አይደል? እንግዲህ ስሙ ራሱ ጥሩ አይደለም ለከፋ የሚባለው አይደል?
በጣም ራሱ የሆነ
መጥፎ ቃላት እና በቃ ልጅቷ ለመለከፍ ብላ ማትለብሰው አይነት ልብስ የለም። ሁሉም የመንገደኛ የሚመለከተው አይኑ የሚያርፈው አንድ ቦታ ላይ ነው። ቆንጆ ነው፣ ጥሩ ነው፣ ያምራል ምናምን ይሏታል። እቺ ልጅ መንፈሳዊ ሕይወት ውስጥ ሆና ወደ መንፈሳዊ ሕይወት መጥታ ከሆነ ጊዜ ከሆኑ ዓመታት በኋላ መጾም፣ መጸለይ፣ መስገድ ስትጀምር በህልሟ የማታየው የሰፈር ጎረምሳ የለም። በየተራ እየመጡ እየተፈራረቁ በእንቅልፍ ላይ ይገናኟታል። ምንድን ነው ይሄ ብላ ልታማከረኝ ስትመጣ ወይ ከእነሱ ጋር አብረሽ ያደርሽበት ሁኔታ ካለ፣ ኧረ እኔ ከማንም ሰው ጋር አላደርኩም አለችኝ። እሺ ጥሩ ጥሩ የለበስሽ ባጠገባቸው ታልፊ ነበር ስላት ጊዜ መለከፍ በጣም ወድ ስለነበረ ባጠገባቸው አልፈ ከእነሱ አይን የመጣ በማየት ነው። Porno ማለት ይሄ ነው። የ screen ቡዳ ማለት ነው። ፖርኖግራፊ ማለት የ screen ቡዳ ይባላል። በማየት የሚገባ ነው። ይገባል፣ በቃ ያዩታል። እንዲያውም ዘፍጥረት 6 ላይ ምን ይላል? የእግዚአብሔር ልጆች የሰውን ሴቶች ልጆች ወደዷቸው ይላል። ስማቸውም ረአይት ይባላል። ከእነሱም ወለዱ። ስማቸው ረአይት ወይም ተመልካች ማለት ነው። ረአየ ማለት በግዕዝ ተመለከተ፣ አየ ማለት ነው። ረአይት ነው ተመልካች ነው፣ ያያሉ ማለት ነው። በማን ውስጥ ሆኖ? በወንድ ውስጥ ሆኖ ሴቶችን፣ በሴቶች ውስጥ ሆኖ ደግሞ ወንዶችን ማለት ነው። ይሄ ደግሞ በተዘዋዋሪ መንገድ በ screen ውስጥ ማለት ነው። ስለዚህ መፍትሄው ምንድነው? የማይገባን ቦታ አለመሄድ፣ እስከ እንትን ውስጥም ዩቲዩብ ውስጥም ማህበራዊ ሚዲያ ውስጥም የማይመለከትን ነገር አለማየት፣ በቃ መመጠን፣ በመጠን መኖር፣ ራስን መገደብ፣ ልጓም ማዘጋጀት ነው ብዬ ነው የማስበው።
ፍላጎቱ ግን አንዳንዴ ከየት ነው የመጣው? እሱን እንደውም ብናነሳው፣ ምክንያቱም ለምን ፈለገው ያ ሰው ያን ነገር ለመመልከት ከየት መጣ ስሜቱ መጀመሪያ?
Pornography addict ተብለው research ከተደረገባቸው ሰዎች የተገኘው መረጃ ያው social media አብዛኞቹ ኢንስታግራም ነው። ኢንስታግራም ላይ የምናያቸው ሴቶች ነው የሚሉት። እንደኔ ግን ኢንስታግራም ላይ የሚታዩ ሴቶች ብቻ ምክንያት ሊሆኑ አይችሉም። ምክንያቱም መንገድ ላይም ሲያልፍ ቆንጆ ሴት ሊያይ ይችላል። ትምህርት ቤት ውስጥ ቆንጆ ሴቶች ሊኖሩ ይችላሉ። Everywhere ቆንጆ ሴቶች አሉ። ስለዚህ ይሄ ነው የሚባል ምናልባት ለዛ ሰው ወይም ደግሞ ለነዛ እንደዛ ላሉት group ኦች ያ መንስኤ አድርገው ሊያቀርቡት ይችላሉ እንጂ ይሄ ነው የሚባል እንትን አይኖረውም። ምክንያቱም ኢንስታግራም
እዛ ቦታ ላይ የሚለቀቁ ፎቶዎች እውነት ለመናገር አሁን ላይ የገበያም መንደርም ነው ያ መንደር። ያ ማለት ራሳቸውን ለንግድ የሚያቀርቡ ሴቶችም በዛ ይተዳደራሉ። ኢንስታግራም ላይ ነው ፎቶ የሚላላኩት። ይሄ ነገር በደንብ ይታወቃል። ስለዚህ አንድ የገበያ መንደር ነው የዚህ የፍትወት ንግድ አንድ ገበያ ነው። ያ ማለት ሁሉም ሰው እዛ ቦታ ላይ ያለው ነው አይደለም፣ ግን ራሱን የቻለ አንድ ገበያ መሆኑ ግን ይታወቃል። ከዛ ባለፈ ግን ምናልባት በ normal አካል ወይም ደግሞ ትክክለኛ በሆነ በነባራዊ ሕይወት ከሚታየው reaction ባለፈ እዛ ቦታ ላይ ፍትወት ቀስቃሽ የሆኑ ሀሳቦች ወይም ደግሞ አለባበሶች፣ ዲዛይኖች፣ የፎቶ ራሱ system ኡ ይዞ ይመጣል። አሁን እኮ ቲክቶክን መመልከት እንችላለን አይደለ? የሚመስለው ሙሉ በሙሉ ሌላ ዓለም ነው። ሴት ልጅ ገላዋን ለመነገድ የወጣች ነው የምትመስለው። ለመወደድ እዛ ቦታ ላይ ብዙ view ለማግኘት እየተደረጉ ያሉት ነገሮች የሴት ልጅን ስብዕና የሚገልጹ ነገሮች አሉ። ከስብዕናዋ የሚያወርዳትን ነገር ይዛ ወጥታ ነው በሰዎች like ወይም ደግሞ የ follow መሰብሰቢያ የሚሆነው። ስለዚህ እኚህ ነገሮች ማለት ልንትን ሌላው ሀሳቡን መደገፍ ነው የምፈልገው።
አዎ፣ ግን አሁን ወደ እውነታው ስንወጣ፣ ወደ ትክክለኛው reality ው ጋር ስንመጣ ኢንስታግራም ወይ ቲክቶክ ወይ የሚቀሩ ነገሮች አሉ። Let's say እነሱ ነገሮች ቢቀሩ ራሱ እውነተኛው ዓለም እንዳለ ነው። ምክንያቱም ሰዎችን እናገኛለን በተለያየ ምክንያት። ስለዚህ ምክንያት የምናደርገውን ነገር ብንተው ነው የምለው። ይሄ ነገር ለእኔ ምክንያት ነው የምንለውን ነገር፣ ኢንስታግራም ያሉ ሰዎች ኢንስታግራም ማቆም ይችላሉ። ምክንያት ከሆናቸው application ኑን ማጥፋት ይችላሉ። Triggering factor ኡን ማቆም አንድ እርምጃ ስለሚያራምደን ማለት ነው እንጂ እሱ ብቻ ምክንያት ሊሆን አይችልም። Even እነዚህ ነገሮች ቢቀሩ ራሱ በአካል የምናገኛቸው ሰዎች አሉ። ስለዚህ እኛ ራሳችን ማነን፣ ምንድነን፣ ምንድነው የምንፈልገው፣ ምን አይነት ሰው ነው የምንሆነው፣ ምን እያደረግን ነው ያለ ነው፣ እነዛን ነገሮች ወደ ራስ ተመልሶ ማየት ያስፈልጋል ማለት ነው።
በጣም ደስ የሚል ነገር ነው። ግን እኔ አሁን ወደ መፍትሄው እየመጣን እየጠቀለልን ስንመጣ የእውነት በጣም ብዙ ሰዎች በዚህ ነገር ተጠቅተዋል። ስንጀምር ስለ በሽታ አይደል ያወራ ነው። በሽታ ነው፣ በቃ እንዘንላቸው፣ እንተዛዘን። ባጭሩ ራሱን ትቶ በር ድንገት ከፍተን ስንገባ ራሱን ጥሎ በዚህ ነገር በዚህ አይነት ቆሻሻ የሆነ በሽታ ውስጥ ገብቶ ስናየው ዱላ ማንሳት ወይም ማንቋሸሽ፣ ቪዲዮ ቀርጾ ማዋረድ ሳይሆን ያን ሰው treat አድርጎ የበታችነት ስሜቱን እንዲያውቅ፣ እንዲረዳ፣ ደግሞ የማያውቁም አሉ እኮ፣ ምን ሆኜ ነው ብሎ የሚያስባሉ አይደል? እንዲያውቅ ማስረዳት ነው። ይሄ ነገር መጥፎ መሆኑን ታውቃለህ ስትዩ አዎ አውቃለሁ፣ ግን መውጣት አቃተኝ፣ መላቀቅ አቃተኝ ይላሉ። Habitual action ወይም ድግግሞሹ እዚህ ደረጃ ካደረሰው የጽድቅ ድግግሞሽ ደግሞ መፍጠር ያስፈልጋል። የመልካም ጎን ሃይማኖትም ሊሆን ይችላል፣ ጥሩ ተፈጥሯዊ ስነ ምግባር ሊሆን ይችላል። እሱን ደግሞ መለማመድ፣ በልምምድ ከሆነ ኃጢአቱ የመጣው በልምምድ ደግሞ ወደ ጽድቅ መምጣት ያስፈልጋል። የሰው ልጅ ደግሞ ስጋ ተሸክሞ ስለሚንቀሳቀስ ነፍስ በስጋ ውስጥ አለ ያለችው። ስጋ ኃጢአት ሲሰራ ነፍስ ትጨነቃለች። ነፍስ ደግሞ ኃጢአት ከሰራች ወይም ደግሞ ነፍስ ደግሞ ዋናውን ቦታ ከተቆጣጠረችው ስጋ ምንድን ነው አስተዋጽኦ? ባርነት ማለት። ስለዚህ መጀመሪያ ነፍሳችንን ለማዳን ጥረት ማድረግ አለብን። ነፍሳችን ተጨንቃለች ብለን ነው ማሰብ ያለብን። ስጋችን already adopt ሆኗል ወይም ደግሞ እዛ ነገር ውስጥ በቃ ተጽዕኖ ፈጥሮበታል። መናፍስት ደግሞ መኖራቸው ማመን ያስፈልጋል። ዝም ብሎ እንደዚሁ atheist ወይም pagan መሆን የለብንም። የእምነት ሰዎች እስከሆንን፣ በጨዋ ቤተሰብ ውስጥ እስካደግን ድረስ ባዕድ የሆኑ ነገሮች እንዳሉ ማመን ያስፈልጋል። የእኛን ጥሩ ነገር አይፈልጉም። እኛን ለማጥፋትና እዚህ ምድር ላይ የሰው ልጅ ጥሩ ሆኖ እንዲታይ የማይፈልጉ መናፍስቶች መኖራቸው ማመንም ደግሞ አንድ ነገር ነው። ፈጣሪ አለ። ፈጣሪ ካለ መላእክት አሉ። መላእክት ካሉ ቅዱሳን አሉ። እርኩስም ደግሞ አለ እንጂ አይነካኝም አይባልም። ማንን እኛ ቅዱስ ጳውሎስ ምን አለ? ሰይጣን አዘገየን፣ ወደ እናንተ እንዳንመጣ ሰይጣን አዘገየን አለ። ሐዋርያት እንኳን ተፈትነዋል፣ ያዘገያቸዋል። ስለዚህ እኛን ደግሞ ወደ ጽድቅ እንዳንሄድ፣ ወደ መልካም፣ ወደ እድገት፣ ወደ ተለያዩ ነገሮች እንዳንሄድ የሚያዘገየን በጣም ብዙ ነገር አለ። እሱም ከነዛ ውስጥ አንዱ ሱስ ነው። ከሱሶች ውስጥ ደግሞ አንዱ ደግሞ ምን ይላል መጽሐፍ ቅዱስ ሲናገር? ዝሙት ይላል፣ በጣም ከባድ ነው ይላል። ሌላ ኃጢአት ስትሰሩ ይላል ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው ይላል። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው ይልና ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። በገዛ ስጋው ላይ ሰው እንዴት በራሱ ላይ ይፈርዳል? ራሱን እንዴት ይበድላል? ገባሽ አይደል? ስለዚህ ዝሙትን ሰራን ወይም ደግሞ እንደዚህ አይነት ቆሻሻ የሆኑ ነገሮችን አደረግን ማለት በራሳችን ላይ ፈርደን ገመድ እንደመሸምቀቅ ነው የሚቆጠረውና የመኖር ፍላጎታችንን የመኖር ተስፋችንን በሙሉ የምናጨልመው ከራሳችን ነው። እንዲሁም ደግሞ የመኖር ፍላጎታችንን ደግሞ የምናበራው ከራሳችን ነው። ወደ ውስጥ መመልከት ብንጀምር በጣም ብዙ ደሳስ የሚሉ የሚያማምሩ ልጆች አሉ፣ ያልወለድናቸው፣ ልንወልዳቸው የሚገባ፣ የሚንጫጩ፣ ነገ በሃይማኖት ከመጣን መንግስተ ሰማያትን የሚወርሱ፣ እንደ ሀገር ከመጣን ደግሞ ብዙ ጥሩ ጥሩ ቦታ ላይ የሚቀመጡ አሪፍ አሪፍ ልጆችን መውለድ የሚቻልበትን አቅም ዝም ብለን በነጮች አስተሳሰብና በ conspiracy ወይም ደግሞ በሴራ ሰውን የህዝብ ቅነሳ depopulation የሚባል አለ አይደለ? ያም አንዱ እኮ ነው። ይሄ depopulation ነው። ሰው በዚህ አይነት ሱስ ውስጥ ከገባ የህዝብ ቅነሳ ነው እየተደረገ ያለው። በብዙ አይነት ነገር ከበቡ፣ የቻላቸውን ያክል ሰውን እያጠፉ ነው። በኪኒኑም በ biological war ኡም በምኑም በምኑም በቻሉት መጠን እያጠፉ፣ ከዛ ውስጥ አንዱ ተስፋ የቆረጠ ህዝብ ነው። ይሄ suicide የሚባለው ራስን የማጥፋት ስራ የሚመጣው ይሄ ነው። ተስፋ ከመቁረጥ የመጣ ነው። ፈጣሪ እኔን አይምረኝም፣ እንዲህ አይነት ኃጢአት ሰርቼ ይቅር አይለኝም ብሎ ተስፋ ይቆርጥና ወንዝ ውስጥ ይገባል፣ ባህር ውስጥ ይገባል። ግን ምህረት ለሁሉም ተደርጓል። ይሄ ነው እንግዲህ።
የሚገርም ነው። እንግዲህ የተከበሩ የምንላቸው በስልጣንም በሀብትም በአእምሮም በጣም ብዙ የተከበሩ ሰዎችም በዚህ አስተሳሰብ ውስጥ ይወድቃሉ። በመንፈሳዊውም መንፈሳዊ አገልግሎት ላይ ያሉም ይወድቃሉ።
ውድ ቤተሰቦቻችን፣ መንፈሳዊ ሳይሆን ሣድስ ዕለተ ማክሰኞችን በመልካም የአእምሮ ምግቦች እንዲሁም ደግሞ ወቅታዊ ከሆነ ጉዳይ ጋር ተያይዞ ብዙዎቻችን እንደ ልባችን አውጥተን የማንነጋገረው በልባችን አመቀን እዚህ ላይ እንኳን ሴቶችም መምህር የሚያወሩበት አልመሰለኝም፣ ድብቅ ነው የሚባለው እና ምክንያቱም እሱም ነው ዋናው ፍላጎቱም ሴራውም መናፍስቱም አይፈቅድም ወጥቶ እንዲም እንድንመካከር። ዛሬ ራሷን ሳይቃጠል ሳይበሳጭ የቀረ አይመስለኝም እና የሚፈለግ ነገር አለም የታጨቀ የተደበቀ ነገር ሰዎች በብቸኝነት እንዲሰቃዩበት የሚደረግ ነገር ነውና አንደኛው መፍትሄ ደግሞ በቃ ይሄ ችግር አለብኝ በሚል መንገድ ሄዶ መነጋገር እና ሕክምና መውሰድ ያስፈልጋል። አሁን ከስንፈተ ወሲብ ጋር ተያይዞ ብዙዎች እንደ በሽታ አያዩትም እና ቤታቸው ላይ በቃ የኔ የግል ችግር ነው ከሚል አንጻር ነው የሚመለከቱት እንጂ እንደ በሽታ አይታይም። ለዛ ነው አራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከል እዚህ ላይ በደንብ አጠንክሮ እየሰራ ያለው። በሽታ ነው፣ መታከም የሚችል ነገር ነው። ስለዚህ በስነ ልቦና በአካልም ያሉ ነገሮችን በሕክምና መታለፍ ይችላል። እንዲሁም ደግሞ በሃይማኖታዊ ሁሉም ባለበት ሃይማኖት ሆኖ ደግሞ ይህን ነገር በመንፈሳዊ መንገድም መታከምና መታረም የሚችሉ ነገሮች ስለሆኑ በፖርኖግራፊ ላይ እንዲሁም ደግሞ በፍትወት ቅብዝብዝነት ላይ ያሉ ሰዎችም ቢሆኑ አሁን ላይ ወደ ሕክምናውም ሄደው በሳይኮሎጂ ራሳቸውን ሕክምናውን ማግኘት ይችላሉ። ጠንከር ያሉ ሰዎች ከሆኑ ደግሞ በእምነታቸው ባሉበት በየትኛውም እምነት ሆኖ ይሄ ከመንፈሳዊ ጥቃት ጋር ተያይዞ ያለ ጉዳይ ስለሆነ ሁልጊዜም እንደምንለው ዲያብሎስን ተቃውሙት ከእናንተ ይርቃል። የዚህን ያህል ፈሪ ቦቅቧቃ ፊት ለፊታችሁ መቆም የማይችል የወደቀና የተዋረደ ስለሆነ መቃወሙ ራሱ ትልቅ አቅም አለው። ምክንያቱም በብዙ በክርስትና ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ከፍሎልን ያቆመንንና ያንን ኃይል ይዘን ዲያብሎስን እንቃወመዋለን፣ ወደ ተሻለው የህይወት መንገድ እንሄዳለን ማለት ነው። ዶክተር የተወሰነ ሀሳብ።
አዎ፣ አንደኛው እንዴት ይህንን ነገር እናክመው ሲባል የሰው ልጅ በሰውነቱ ለሱስ ተጋላጭ ነው። ስለዚህ ሁላችንም ተጋላጭ ነን። እያንዳንዱ ሰው ተጋላጭ ነው። ግን እዚህ ሱስ ውስጥ ያለ ሰው የሚሰማው ስሜት ብቸኛ እሱ ብቻ እንደሆነ ነው። ሁሌ ጊዜ በቃ እኔ ብቻ ነኝ እዚህ ውስጥ ያለሁት፣ ምን አይነት ሰው ነኝ የሚል shameful የሆነ personality ያለው ማለት ነው። ስለዚህ አንደኛ የህይወት ልምዶችን መቀየር ነው ሕክምናው ላይ የሚታየው ነገር። የህይወት ልምዶችን መቀየር ቅድም መምህር አንስቶታል። መጥፎ ልምዶችን በጥሩ ልምድ መቀየር እንችላለን ብሏል። ስለዚህ exercise፣ ስፖርት መስራት ሊሆን ይችላል፣ ጸሎት ማድረግ ሊሆን ይችላል። በ2 አመት ውስጥ ምንም ይሄንን ነገር ባለመጠቀም አንጎላችን ወደ ነበረበት ቦታ መመለስ የምንችል ከሆነ ለምን የህይወት ልምዳችንን አንቀይርም? አንድ በዛ መልኩ ነው ህክምናው የሚሰጠው። ሁለተኛው ደግሞ psychotherapy አለ። ሌሎች ተያያዥ ነገሮች ካሉ፣ ድባቴ፣ ጭንቀት ካለ እነሱን ነገሮች ማከም፣ ተያያዥ ነገሮቹን ማከም ለዛኛውን ህመም አዎ ለማከም የተሻለ ያደርገዋል ማለት ነው። ሌላው ደግሞ እኛ ጋር ብዙም የተለመደ አይደለም group therapy። አሁን አለ፣ ግን በፊት ብዙም የተለመደ አይደለም። ይወጡና ያወራሉ ያጋጠማቸውን፣ ሌላም ሰው ያወራል። ስለዚህ እኔ ብቻ አይደለሁም የሚለውን ነገር ሲወጣ መፍትሄውንም አንድ ላይ ለመፈለግ ይሆናል ማለት ነው። ስለዚህ እንደ group እኔ እንደዚህ እንደዚህ ነገር ውስጥ እያለፍኩ ነው፣ እንዲህ እየሆንኩኝ ነው፣ ማቆም እፈልጋለሁ። በጣም ከልብ ከውስጥ የመነጨ የማቆም ፍላጎት ያስፈልጋል ማለት ነው። አዎ፣ ሌላኛው ደግሞ ያው counseling ነው። አሁን እኛ ሀገር በሃይማኖትም አለ፣ በሕክምናም ደግሞ አለ። Counseling ይሰጣል። የትዳር አማካሪዎች አሉ፣ የ relationship አማካሪዎች አሉ። አይ ይሄ ሰው በቃ እንደዚህ ሆኖብኛል፣ በቃ መፋታት ነው ያለብን፣ ክዶኛል፣ ቅድም betrayal trauma ያመጣል ያልነውን ማለት ነው። እንደዛ ከማድረግ ይልቅ ወደ መፍትሄው ሌሎች ሰዎችንም ማማከር ሌላው አማራጭ ነው ማለት ነው።
ስለዚህ በጣም ጥሩ ነው።
ከማስደንገጥ ይሻላል። ሌላው ደግሞ በጣም የሚገርምሽ ነገር እንደዚህ አይነት ችግር ውስጥ ያሉ ሰዎች treat መደረግ ይፈልጋሉ፣ ግን ገልጸው መናገር አይፈልጉም። Even ተመሳሳይ እንኳን ኃጢአት ውስጥና ችግር ውስጥ ያለ ጓደኛ እንኳን ቢኖረው ገልጾ አይነግረውም። ስለዚህ ድብብቆሹ በጣም ከባድ ነው። ድብብቆሹ በጣም ከባድ ስለሆነ ይህንን እየሰሙ ራሳቸውን ብቻ ነው ማከም የሚችሉት። ለዶክተር እንኳን መናገር የማይችሉት ኃጢአት ነው ያ ነው።
የሚገርም ነው። እንግዲህ ጥሩ ነገር እንዳገኛችሁ እምነታችን ነው። በየጊዜው እንግዲህ የተለያዩ የጨለማ እውቀቶች ወይም ደግሞ መረጃዎች በዓለም ላይ ይለቀቃሉ በተለያዩ አማራጮች። እኛም ደግሞ ያንን የተከታተልን በተሻለው የእውቀት መረጃ ደግሞ አእምሯችንን ማስተካከል ይኖርብናል። ከዚህ ቀደም እንዳለው ዲያብሎስ በአካል ብቻ ተገልጦ አይመጣም፣ በእውቀትም በመረጃ በአእምሯችን ላይ ይቀመጣልና ያንን በእውቀት ማጽዳት ያስፈልጋል ማለት ነው። ሁልጊዜ መጽሐፍ ቅዱስ እንደሚነግረን ዘመኑን ዋጁት ይላል። ስለዚህ ዘመኑን በእውቀት አሁናዊ በሆነ መንገድ ማወቅ ያስፈልጋል። መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ ዶክተር የምስራች አለማየሁ፣ ቴክኒኩ ላይ ነጽ አብራን ቆይታ አደረገች። በያላችሁበት መልካም ነገር እንዲሆን እየተመኘን ልንሰነባበት ነው። ጥሩ ነገር እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።